ሰላም ጤና ይስጥልን ተመልካቾቻችን፣ ይህ እይታ ሳምንታዊ ፕሮግራማችን ነው። እኔም ደረጀ ነኝ። ዛሬ ለረጅም ጊዜያት የመገናኛ ብዙኃን መብት ኃላፊነት አጠያያቂ ሆኖ የቆየበትን ጉዳይ አንስተን ጉዳዩ ከሚመለከታቸው አንድ እንግዳ ጋር እንነጋገራለን። አቶ ሰለሞን ጎሹ የመገናኛ ብዙኃን ሕግ ማሻሻያ ጥናት ቡድን መሪ ዛሬ እንግዳችን ሆነው ተገኝተዋል። ከውይይታችን መጀመሪያ አቶ ሰለሞን ወጣት ነህ እናንተ እያልኩ ነው የምነጋገረው። እንኳን ደህና መጣ። ጥሪያችን አክብረህ በመምጣትህም በጣም አድርገን እናመሰግናለን። ለውይይት እንዲያመቸን እስቲ የመገናኛ ብዙኃን ሕግ ከዚህ በፊት የነበረው የጠበቀ ነው፣ ጫና ነበረው። ብዙም መገናኛ ብዙኃንን እንደፈለጋቸው እንዳይናገሩ ወይም የጋዜጠኞችን መብት በፈለጋቸው መንገድ እንዳይሄዱ ወይም በአእምሯቸው እንዳይራመዱ ገደብ ጥሎ ነበር ተብሎ ይነገር ነበር። እንግዲህ ለረጅም ዘመናት። እስቲ ከ assessment እንጀምር፣ እስቲ እንገምግመው። የነበረው ሁኔታ ምን ይመስላል? ወደ አዲስ ከመሸጋገራችን በፊት የነበረውን ነገር እስቲ እንመልከተው።
እንግዲህ መገናኛ ብዙኃን እንደ ዘርፍ ብሮድካስቲንግም ሆነ ሌሎች የመገናኛ ብዙኃን አይነቶች እንቅስቃሴያቸውን በነፃነት የሚጠበቅባቸውን እንዲያደርጉ የሕግ ማዕቀፉ አንድ እጅግ በጣም አስፈላጊ ጉዳይ ነው። እንቅስቃሴያቸውን የሚያውክ፣ የሚያደናቅፋቸው፣ በአግባቡ እንዲሰሩ የማያደርጋቸው ነገሮችን ስንመጣ ግን ሕግ የሚኖረው ሚና የሚታሰበውን ያህል በጣም ብዙ አይደለም። አሁን ባለውም ማዕቀፍ ከዚህ በፊት በነበሩትም ሕጎች ላይ ሕጎቹ ከፈጠሯቸው ስንክሳሮች ይልቅ በተግባር በተለያዩ ምክንያቶች የተፈጠሩት ጫናዎች ብዙ ናቸው። ከሽግግሩ መንግስት በፊት የነበረው እንግዲህ የሚዲያን ነፃነት የሚያከብር የህግ ማዕቀፍም የፖለቲካ ስርዓትም አልነበረም ብለን እንኳን ብንስማማ፣ በሽግግሩ ጊዜ ከወጣው ከቻርተሩ ከመጀመሪያው የፕሬስ ህግ ጀምሮ ህግጋቶቹ ላይ ሊነሱ የሚችሉ በባለሙያዎች ወይም ደግሞ ኢትዮጵያ ራሷን እንድታስማማ ከሚጠበቅበት ዓለም አቀፍ ስርዓት ጋርም እንኳን አብረን ስናነጻጽረው ጉድለቶች በሁሉም የህግ ማዕቀፎቻችን ላይ እንደነበሩ ያሳያሉ የተለያዩ ጥናቶች። እና ይሄም የጥናት ቡድን ስራውን ሲጀምር ከኋላ ተነስቶ ለመገምገም ሙከራ አድርጓል እና በዛ ግምገማም የተደረሰበት ውጤት ህጎቹን ማሻሻል በራሱ ግብ ሊሆን እንደማይገባ፣ ከህጎቹ ጎን ለጎን ሌሎች ዘርፎች ማለት የተቋማትን ማደራጀት፣ በዘርፉ ላይ ተዋንያንን የብቃት የስነ ምግባር ሁኔታ የማሻሻል፣ ዘርፉን በተለያየ መንገድ ሊያግዙ የሚችሉ ማህበራትን የማጠናከር ጉዳይ፣ ለዘርፉ ተዋንያን የሚሆኑትን አመራሮች፣ ጋዜጠኞች እና የተለያዩ ባለሙያዎችን ስልጠና የሚሰጡ ተቋማትን የማጠናከር፣ በዛ ጉዳይ ላይ አጋዥ ሚና ሊጫወቱ የሚችሉ የጥናት ተቋማትን፣ ምርምር ተቋማትን፣ ሰፋ ያለውን የሲቪል ማህበራት ሊኖረው የሚገባውን engagement ከነዚህ ተቋማት ጋር የማጠናከር፣ ስለዚህ ስብርብር ያሉ በተለያዩ ቦታ ላይ ያሉ ነገሮች ናቸው። ዘርፉ በህገ መንግስቱ አንጻር ሲታይ አንቀጽ 29 የተሰጠው ጥበቃ በተግባር ለዘርፉ ከተሰጠው ወይም ዘርፉ ላይ ያረፈውን ጫና አብሮ የሚመጣጠን አይደለም ነው። ስለዚህ ይሄ አሁን የተጀመረው ሪፎርም ወይም የማሻሻያ ሂደት ሁሉን አቀፍ የሆነ ተቋማቱንም እንደገና የማጠናከር ሌሎቹንም የማየት ስለሆነ በዚህ ረገድ ህግ ማሻሻያው ሲደረግ ትልቅ አስተዋጽኦ ነው የሚኖረው። በህግ ደረጃ የሚኖር አይኖርም። ምክንያቱም ህጋዊ፣ አስተዳደራዊና ፖለቲካዊ ጫናዎች ናቸው በአጠቃላይ ዘርፉ ላይ የነበሩትና ይሄ የጥናት ቡድን አንዱን ገንጥሎ ነው የሚሰራው። ነገር ግን ተስፋ የሚሰጠው የዚህ የሽግግር ወይም ደግሞ የለውጥ ሂደት በሌሎቹም ተቋማዊና አሰራር ጉዳዮች ላይ ያንን ለውጥ ለማድረግ ሁሉም ተቋማት በአንድ ጊዜ ስላደረጉ እኛ በተለያየ ደረጃ እየተግባባን ግብአት እየተሰጣጣን ነው ይህንን ሂደት እየሰራን ያለ ነው እና
የእናንተ እንቅስቃሴ ሌሎቹ ላይ አዎንታዊ ጫና ይኖረዋል።
እነሱም ደግሞ የሚኖራቸው ነገር እኛ ለምንሰራው ነገር ስለሚመጣ በሱ መንገድ እየተሰራ ነው ያለው እና ይሄኛው ግን የጥናት ቡድን የሚመለከተው የተሰጠው ስራ ከሪፎርም ውስጥ የህግ ማሻሻያውን ከዛ ከሚፈለገው በተሻለ መጠን ነፃ፣ ገለልተኛ፣ በጣም በባለሙያዎች የሚመራ የሚዲያ ስርዓትን ለመገንባት ምን አይነት ህግ ያስፈልጋል የሚለው ላይ ተነስቶ እሱን ነው እየሰራ የነበረው።
ያልከኝ ነገር ምን ያህል ተመጋጋቢ ነው? ለምሳሌ ህዝብን ስለ መገናኛ ብዙኃን የማስተማሩ፣ መገናኛ ብዙኃን ውስጥ ያሉትን ጋዜጠኞች የማሰልጠኑ፣ ህጉን የማሻሻሉ ምን ያህል ተመጋጋቢ ነው? አንዱ ከአንዱ ሊቀድም ይችላል። ቀላል የሚሆነው ህጉን መስራት ነው።
እንግዲህ እሱ እንደ እይታችን ሊለያይ ይችላል። ነገር ግን ሌሎቹ ህጉ አሁን ባለበት ሁኔታ ሊሰሩ የሚገቡ ያልተሰሩ ብዙ ነገሮች አሉ። አሁን ህጉ ሳናሻሽለው ያልፈተናቸው፣ ያልሞከርናቸው አብዛኛው ያነዛ ጫናዎች እንዳልኩት ከህጉ የመነጩ ሳይሆኑ ከህጉ ውጭ የመነጩ ያሉትን ጫናዎች የተፈጠሩት ህጉን መሰረት አድርገው አይደለም። ነገር ግን ህጉን ምክንያት በማድረግ ደግሞ ምናልባት ጥቅም ላይ ያልዋሉ መብቶች ወይም ደግሞ የተፈጠሩ ገደቦች አሉ። ያንን እንደዛ ብለን እናምናለን። የሰራነውን ጥናት እሱን ስለሆነ እሱን ለማሻሻል እንግዲህ አጠቃላይ የህግ ማዕቀፉን ስናየው ሶስት መሰረታዊ አዋጆች አሉ። ያን አሁን ያለንበትን የሚዲያ ዘርፍ ስራ የሚመሩ፣ ነገር ግን ተዛማጅ አዋጆችን ቁጥራቸውን ካየነው ከዛም በላይ ናቸው። ከ30 በላይ የሚሆኑ አዋጆች አሉ። በቀጥታም ሆነ በተዘዋዋሪ የመገናኛ ብዙኃን የተለያዩ ስራዎች regulate የሚያደርጉ ድንጋጌዎች አሉ። ሶስቱ ግን የመገናኛ ብዙኃንና የመረጃ ነጻነት አዋጅ፣ የብሮድካስት አገልግሎት አዋጅን እና የዚህ የኮምፒውተር ወንጀል አዋጅን ሶስቱን በዋነኛነት ለማሻሻል ትኩረት ሰጥተንባቸው ከሌሎች ህጎች ጋር ግን ያላቸውን ግንኙነት ደግሞ እንዳልኩት ይሄ ስራ ለምሳሌ በጠቅላይ አቃቤ ሕግ የተቋቋሙት ጥናት የሚያጠኑ ቡድኖች ቁጥራቸው ከ8 በላይ ነው። አንዱ ስራውን ጨርሶ የሲቪል ማህበራት አለ። ከሲቪል ማህበራት ጋር የነበረውን engagement አብረን እንሰራለን። ከጸረ ሽብር ቡድን ጋር የጸረ ሽብር ጋር አብረን እንሰራለን። የምርጫ ህግ የሚሰራ አለ፣ የምርጫ ህግ ጋር አብረን እንሰራለን። እነዚህ ሁሉ የጥናት ቡድኖች የሚሰሩት ነገር ከሚዲያው ጋር ቀጥታ ግንኙነት አለው። ነገር ግን እነዚህኛዎቹን ስራ ስንሰራ በተለይ አስቸጋሪ የነበረው አንዱ ትልቁ ጉዳይ የወንጀል ህግ ላይ በሚዲያ አማካኝነት የሚፈጸሙ ወንጀሎችን የሚገዛ የህግ ማዕቀፍ አለ። እሱ ያለው በሚዲያ በዋናው የሚዲያ ህግ ላይ ሳይሆን በወንጀል ህግ ላይ ነው ያለው። ስለዚህ እሱን የመሳሰሉ ጉዳዮችን በምን መንገድ እንዴት አድርገን ማሻሻያውን እናድርግ የሚለውም ነገር አለ። ምክንያቱም የወንጀል ህግ ሌሎችንም የወንጀል ድርጊቶች የሚገዛ ህግ ነው። የመገናኛ ብዙኃን ደግሞ እዛ ውስጥ አለ። ስለዚህ ትልቁ ነገር ይሄኛው እነዚህኞቹን ህጎች ስናሻሽል በሌሎች ህጎች ላይ ቀጥታ ሚዲያን የሚመለከቱ ባይሆኑም ነገር ግን ሚዲያን የሚመለከት ድንጋጌ ያላቸውን ህጎች በርካታ ናቸው እንዳልኩት፣ እነሱን እንዴት እንፍጠር የሚለውም ጭምር የጥናቱ አንድ አካል ነው የነበረውና ስለዚህ እነዛ መሻሻላቸው አጠቃላይ በሚኖረው ሪፎርም ሌሎቹ የሚሰሩትን ስራ ማገዝ ወይም ደግሞ በሂደቱ ላይ ትልቅ አስተዋጽኦ እንደሚኖረው ታምኖበት እየተሰራ ነው ያለው። እንዳልኩት ግን ጥሩ የሆነ ህግጋት ቢፈጠር በኃላፊነት የሚሰሩ የሚዲያ ተቋማት ከሌሉ፣ በአግባቡ ስራቸውን ግዴታቸውንና ኃላፊነታቸውን መብታቸውን ጠንቅቀው ያንን ደግሞ balance ማድረግ የማይችሉ የባለሙያዎች ካሉ፣ በአግባቡ ስልጠና ያልወሰዱ ከሆኑ፣ እንዲህ እንዲህ አይነት ነገሮች ስለሚመጡ መብቶቻቸውን ደግሞ ከመንግስትም ጋር ከሌላውም ኃይሎች ጋር መደራደር የሚችል በማህበራት የመደራጀትና የመወሰን፣ ለምሳሌ አንዳንድ ጉዳዮቻቸውን የግድ በመንግስት ድንጋጌ ህግጋት ብቻ ሳይሆን ራሳቸው ራስን በራስ የመቆጣጠር የ self regulation ስርዓት የመዘርጋት ጉዳይ ምናምን እነዚህ ሁሉ የሪፎርሙ አካል መሆን አለባቸው ይባል ነበር ቀደም ብሎም። አሁን እኔ እስካለኝ መረጃ ድረስ በተወሰኑትም ላይ የራሴ involvement ስላለኝ ሁሉም እየተሰሩ ነው። በዚህ በኩል መገናኛ ብዙኃኑ ራሳቸው ተሰብስበው የራሳቸውን የእርስ በርስ ቁጥጥር ለመዘርጋት ሙከራ እየተደረገ ነው። ማህበራቱን ድጋሚ የማጠናከር ነገር በየቦታው ጥረቶች ይደረጋሉ። ስልጠናዎቹ እንዴት ይመሩ፣ ምን አይነት ስልጠናዎች በማን በኩል ይሰጡ፣ ለማን ምን አይነት ስልጠና ይኑር የሚል curriculum ኡን አጠቃላይ አካሄዱን ቋሚ የሆነውን ብቻ ሳይሆን ደግሞ tailored የሆኑ እነዚህ የተለዩ ስልጠናዎችን የሚሰሩ ተቋማት ደግሞ ቁጭ ብለው እየመከሩ ምን እናድርግ፣ ምን እንጨምርበት ምናምን የሚል ስራ ጎን ለጎን በየቦታው ያሉ initiative ኦች አጠቃላይ ተናበው መጨረሻ ሲመጡ የሚመጣው ህግ በአግባቡ ይተረጎማል። ይሄኛው ህግ የመረጃ ነጻነት ህጉን እንደ ምሳሌ ብንወስድ እኮ የመረጃ ነጻነት ህጉ የሰጣቸው ነጻነቶች እስካሁን ድረስ ተከልክለን ከ10 ዓመት በላይ በጋዜጠኝነት እኔም በዘርፍ ውስጥ ጋዜጠኛ ሆኜ ሰርቻለሁ። ህጎቹ እንዳሉ ሆነው እነዛ ህግጋት እንዳንደርስና እንዳንጠቀማቸው የተደረገው ህጉ ስለከለከለ አይደለም።
ሰዎች ነው። ህጉ አለ፣ አላረገም።
እሱ ላይ
ያንን የሚያረግ ተቋም አለን ወይ፣ እሱን በአግባቡ የምንጠቀምበት mechanism አለ ወይ ምናምን የሚለው። ስለዚህ ሌሎቹ ሪፎርሞች በተከናወኑ ጊዜ የእኔ ተስፋ የሚሆነው ወረቀት ላይ የሚቀር ህግ ሳይሆን በዕለት ተዕለት የህይወታችን አንድ አካል የሚሆን ህግ ይኖረናል ነው፣ ሌሎቹ ready ከሆኑ። ነገር ግን ህጉ ቀድሞ በጣም advance የሆኑ ህጎችን አስቀምጠን እነሱን ህጎች የሚተረጉሙ፣ እነሱን ህጎች ተጠቃሚ የሆኑና የተለያየ ፍላጎትና ርዕይ ያላቸው አካላት እነሱን የሚዳኝ አካል በሌለበት ሁኔታ የተሟላ የህግ አተገባበር አይኖርም። ስለዚህ የኛ ዓላማ ለዛ አስተዋጽኦ ማድረግ፣ ነገር ግን እንዳልኩት የኛ የተሰጠን mandate ወይም ደግሞ የተሰጠን የስራ አቅጣጫ ህጉ ላይ ትኩረት አድርጋችሁ ስሩ ነው። ነገር ግን ሌሎቹ መነሳታቸው አስፈላጊ ነው የሚለውን ነገር እኛ እየሰራን ባለንበት ሰዓት በተግባርም ደግሞ እነዛ እንቅስቃሴዎች ውጤታቸው እንዴት ይሆናል፣ እነዛስ ምን ያህል ቶሎ ብለው ወደ ስራ ይገባሉ የሚለው እንዳለ ሆኖ የህግ ማሻሻያዎቹ ጋር ጎን ለጎን አጋዥ የሆኑ የማሻሻያ ስራዎችን ግን እዛም እዚህም እየሰማን በመሆኑ ጥሩ ነገር ነው።
ስለዚህ አሁን ህግ ማሻሻያ ስትሰሩ፣ እኔ እንደው ዝም ብዬ ደፍሬ ልናገር ሰለሞን፣ ህግ ማሻሻያው ብዙ የሚያሻሻላችሁት ነገር የለም ልበል። ለምን? ህጉ እኮ በፊትም ነበረ። ህጉን የሚያስፈጽመው ክፍል ለምሳሌ የመረጃ ነጻነት አለ፣ በህጉ ላይ የተቀመጠ ነገር አለ። ባለስልጣኖች መረጃ እንዲሰጡ ለሚዲያዎች ግዴታ ተጥሎባቸዋል። አልሰጥም ይላል። ሚዲያው መብቱ ምን ያህል ነው? እዚህ ላይ ምን ያደረጋችሁት ነገር አለ የሚዲያውን መብት ለማጎልበት?
ትልቁ ነገር እንግዲህ አሁን እየተሰራ ያለውን ነገር ጨርሰን እኛም አሁን ህዝባዊ ውይይት ለመጀመር ምናልባትም አንድ ሳምንት ከ2 ሳምንት በኋላ አጠቃላይ በጣም ብዙ ዙር ውይይቶች፣ consultation ኖች ይደረጋሉና እንግዲህ እኛ ይሆናል ብለን እንደ ቡድን ከሰዎች ጋር፣ ከትክክለኛ ባለድርሻ አካላት ጋር በተደረጉት የግብአት ማሰባሰብ ሂደቶች ውስጥ የተገኙትን ወደ ህግ፣ ረቂቅ ህግ ተቀይሮ ረቂቁ ህግ ውይይት ይደረግበታል። እሱ እንዳለ ሆኖ ነገር ግን ረቂቁን ህግ ከማዘጋጀታችን በፊት ጥናቱ ተደርጎ ጥናቱንም ደግሞ endorse እንዲያደርግ ለዘርፉ ባለሙያዎች የተለያዩ ዙር ውይይቶችና ያንን የማቅረብ አጋጣሚዎችም ነበሩ። ከዛ እንደተሰበሰበው እንግዲህ ምን ቢሆን ይሻላል የሚለው ነገር እንዳለ ሆኖ እኛም ደግሞ እንደ ቡድን ከለየናቸው ጉዳዮች ውስጥ አንዱ በትክክል ለማሻሻል ጥረት የተደረገው እነዚህን ህጎች የሚተረጉሙ ወይም ደግሞ የ regulate የማድረግ፣ በአግባቡ በህግ መሰረት ስራ እየተሰራ ስለመሆኑ ቁጥጥርና ክትትል የሚያደርጉ ተቋማት እንዴት ነው የሚዋቀሩት? እንዴት ነው የሚመሩት? እነሱ የሚወስኗቸው ውሳኔዎች ላይ ምን አይነት ቅሬታ ነው ማቅረብ የሚቻለው? ያንን መብት መቼ ነው ወደ ፍርድ ቤት መውሰድ የሚቻለው? እንደዚህ እንደዚህ የሚሉ ጉዳዮች ላይ ከዚህ በፊት የነበረው ላይ ምናልባትም የአስፈጻሚውን ኃይል፣ አስፈጻሚውን የመንግስት ኃይል ተሳትፎ ከፍ የሚያደርግ፣ ለዚህ ለሌሎቹ አካላት ደግሞ ቅሬታቸውን ወይም ደግሞ ይግባኝ የሚሉበት ስርዓት ላይ የነበሩ ክፍተቶች ነበሩ ከተጠያቂነት ጀምሮ። ስለዚህ እሱን በተመለከተ እንግዲህ አሁን ዓለም የደረሰበትን ደረጃ፣ በሚዲያ ይዞታቸው ደግሞ የተሻለ አፈጻጸም ያላቸው ሀገራትን ተሞክሮ በማየት ምን መሆን አለበት የሚለውን እንግዲህ ከተጠሪነት ጀምሮ እነዛን የማሻሻል ሙከራዎች ተደርገዋል። የሚመሩ አካላት ላይ ደግሞ የነበረው ተሳትፎ፣ ከዚህ በፊት እነዛን አካላት መንግስት በፈለገው መንገድ የሚመርጣቸው ሁኔታ እሱ እንዳይኖርና የተለያዩ ተቋማት የተለያዩ ፍላጎቶችን የሚወክሉ የቦርድ አመራር፣ የአባላት አወቃቀርም እንዲሁ የተሻለ እንዲሆን ለማድረግ ሀሳብ ቀርቧል። በረቂቁ ላይ እንግዲህ ቀርቦ ስለምንወያይበት ይሄ ነው ይሄ ነው ብሎ ለማለት አሁን ዝርዝሩ ባያስፈልግም የተቋማቱ አደረጃጀትና አፈጻጸም፣ ተጠያቂነት እንዴት መሆን አለበት በሚለው ላይ at least የተሻለ የህግ ማዕቀፍ ለማድረግ ተሞክሯል። ስለዚህ እሱ አንዱ ነገር ነው። እንዳልኩት ከዚህ በፊት የነበሩ ህግጋቶች ያልተተረጎሙባቸው ጉዳዮች የባህሉን የአስተዳደራዊ ጉዳዮችን እንዳሉ ሆነው ነገር ግን የህጉም ደግሞ በዚህ መንገድ እዚህ ቦታ ላይ ለውጥ ቢመጣ የተሻለ ተሳትፎ፣ የተሻለ ተጠያቂነት ይፈጥራል ተብሎ የታሰበው ነገር በራሱ ህጉም ቅድም የተባለውን አፈጻጸሙን አንዱ የያዘው ነገር እነዛ ተቋማት የተደራጁበትና የሚሰሩበት መንገድ ወይም ደግሞ እነዛን ተቋማት የሚመሩ ሰዎች የሚሾሙበት ወይም የሚመረጡበት ሂደት በራሱ ክፍተት ስለነበረው፣ ያ ክፍተት ካለን ጨቋኝ የሆነ የፖለቲካ ስርዓት ጋር፣ ካለን ለመረጃ ነጻነት ብዙ ትኩረት የማይሰጥ፣ ብዙ ድጋፍ የማይሰጥ ባህል ጋር ሲቀናጅ የፈጠረው ችግር አለና እያንዳንዷን ነገር አሁን at least ለዛ ሰበብ የሚሆን ምክንያት ሆኖ መብቶቹን ጫና የማያሳድርበትን መንገድ ለመፈተሽ በተቻለ መጠን እንግዲህ የጥናት ቡድኑ ስራውን የጀመርነው ሐምሌ መጨረሻ ላይ ጀምሮ ነው። ባለፉት 10 ወራት ይህንኑ ሂደት ለማየት at least አሁን ዓለም የደረሰበት ነገር ምንድን ነው፣ ወይም ደግሞ እንደው በጣም ትልልቅ ሀገሮችን እንኳን ባይሆን የተሻለ አፈጻጸም ያላቸው በአፍሪካ እንኳን እንደ ደቡብ አፍሪካ፣ ኬንያ፣ ጋና፣ በተወሰነ መንገድ ቦትስዋና፣ እንግዲህ የራሳቸው ችግሮች ያለባቸው እነዚህ የአፍሪካውያን ሀገራት ህግጋት ግን ደግሞ ሴክተራቸው ከነ ችግሩም ቢሆን ደግሞ ከኢትዮጵያ እጅግ በጣም የተሻለ ደረጃ እንዲደርስ ያደረገው ነገር ምንድን ነው ሲባል ከህጉ ውጭ ሌሎች ምክንያቶች ቢኖሩም ህግጋቶቻቸው ላይ ደግሞ ምን አለ እኛ ልንማር የምንችለው ነገር የሚል ቢያንስ ቢያንስ የእነሱ ትምህርት እንኳን ለእኛ ትልቅ ነገር ነው። ነገር ግን ይሄ የጥናት ቡድን ራሱን በአፍሪካ ላይ ብቻ ሳይሆን benchmark ያደረጋቸው ሀገሮች ልምድ ለመውሰድ የሞከርነው የተሻለ አፈጻጸም ያላቸውና ምሳሌ የሚባሉ አውስትራሊያ፣ አዎ፣ ካናዳ፣ ጀርመንን የመሳሰሉ ሀገራትን ልምድ እንዲሁ ከአፍሪካውያን ሀገሮች ጋር በማምጣት የኢትዮጵያ የነበረው ክፍተት ምንድን ነው? ከነበረው የህግ ይዞታ ላይ ምናልባትም በትርጉም ችግር ኑሮበት ግን አሁንም መኖር ያለበት ነገር ምንድን ነው? መቀየር ያለበት ነገር ምንድን ነው? ስለዚህ ያንን ለማድረግ ተከታታይ የ consultation ኖች ነበሩ እነዛን ዘርፉን ለማድረግ። እርግጥ ነው ይሄ እንግዲህ በተለያየ መንገድ ሚዲያውን የሚያግዙ ሳይሆኑ ሚዲያውን ለመኮርኮም፣ ሚዲያውን ለመግራት፣ እነሱ በሚፈልጉት መንገድ እንዲሄድ ብቻ ለማድረግ ሌት ተቀን የሚተጉ የመንግስት ባለስልጣናትና ከመንግስት ውጭም ያለው ይሄ alternative source of power የሚባለውም ተቋም፣ ተቃዋሚ ፖለቲካ ፓርቲዎችም ሌሎቹም ቢሆኑ ሚዲያውን እነሱ የሚፈልጉትን አንድ ጉዳይ እንዲያስፈጽምላቸው ነው እንጂ በራሱ ህልውና ያለው፣ የራሱ የሆነ ራዕይና ሀሳብ ኑሮት የሚንቀሳቀስ ነፃ እንደሆነ የሚለው ነገር አስተሳሰባችን ራሱ በነገራችን ላይ ይሄ ለሚዲያ አጋዥ ሌሎች ሀገሮች ላይ እጅግ በጣም ወሳኝ base የሚሆን አካል እኛ ሀገር ሚዲያውን በራሱ ህልውና ያለው ሳይሆን እሱ የሚፈልገውን ጉዳይ ለማስፈጸም የሚፈልገው፣ ይህንን ጉዳይ ሚዲያ ላይ እንዲወጣልኝ ይፈልጋሉ፣ ይህንን ጉዳይ ሚዲያ መልእክት እንዲያደርስልኝ ይፈልጋሉ የሚል መልእክት አድራሽ instrumental የሆነ የሚለው አስተሳሰቡ ራሱ ድጋሚ መፈተሽ የሚኖርበት ነው እና እሱንም ጭምር የገለልተኝነትን ባህል መፍጠር በራሱ አንድ ፈታኝ ነገር ነው ብዬ አስባለሁ።
እውነት ነው። ፈታኞቹ ነገሮች ላይ እንደው በደንብ እንሂድባቸው እስቲ። እንደ challenge፣ እንደ ተግዳሮት የምናያቸው ነገሮች አሉ። ለምሳሌ ጋና፣ እነዚህ West Africa አካባቢ ያሉ ሀገሮች ተጠቅሰዋል። ከውጭ ግን እነ ጀርመን፣ እንግዲህ የጀርመን ሚዲያ አሁን ያለውና የህዝቡን አመለካከት ስናየው በጣም አብሮ የሚሄድ ነገር ነው፣ compatible ነው ይመስለኛል። እኛ ሀገር ግን አሁን ያመጣችሁትን ነገር አምጥታችሁ እዚህ benchmark እነዛን ወስዳችሁ ወደዚህ ብታመጡት ህጉን የህዝቡ አመለካከት፣ ህዝብ ስል ፖለቲካ ፓርቲዎቹ ቅድም የተባሉት፣ የመንግስት ባለስልጣኖች፣ የራሳችን ሚዲያ ውስጥ ያለነው ሰዎች አመለካከት ብዙ ጊዜ ይጣረሳል እና ዋና ተግዳሮት አይሆንም ይሄ ነገር ለእናንተ ስለስራው? ይሄን ነገር እንደው ለማቀራረብ ምን መሆን አለበት ወደፊትስ?
ዞሮ ዞሮ ከሌሎች ሀገሮች ማየት ነው የሚቻለው እንጂ ወደኛ ለማምጣት እንደተባለው ከዚህ በፊት የነበረው አንዱ ትልቁ ስህተት፣ በነገራችን ላይ ይሄንን ስራ ስንጀምር እነማንን ሞዴል እናድርግ፣ የትኞቹን ሀገሮች የሚል አንዱ በኮሚቴው በኩል የነበረ ነገር ነው እና ጸረ ሽብርተኝነት ህግ እኮ ሞዴል ተደረገ የሚባለው አውስትራሊያ፣ እንግሊዝ የመሳሰሉ ሀገሮች ነው እና የነዛ ሀገሮች ውስጥ አንቀጹ በራሱና አንቀጹ ህይወት እንዲዘራ የሚያስችሉ ተቋማት እዛ አሉ፣ እዚህ የሉም። እና አንድ አንቀጽ ከሆነ ሀገር አምጥቶ እዚህ ጋር ማምጣት ምንም እንትና ማለት በእኛ ተጨባጭ ሁኔታ እጅግ በጣም አስቸጋሪ ነው ለማለት የሞከርኩት። እኔ ግን ከነዚህ ሀገሮች ውስጥ እናያለን ህግጋቶቻቸው ላይ። ከዛ ሁለተኛው ነው የእኛ ስራ የሚሆነው እሱ ነው። አይቶ እሱን ጉዳይ ይሄ ቆንጆ ነው፣ ይሄ አንቀጽ ጥሩ ነው ብሎ ማምጣት በጣም ተራ ስራ ነው። ነገር ግን ኢትዮጵያ ውስጥ ይሰራል ወይ?
ያንን የሚያደርገው የሚለው ከዛ ከኛ ማህበረሰብ፣ ከባህሉ፣ ከተቋማቱ አሰራር፣ ከመንግስት ባህል፣ ከአጠቃላይ ደግሞ ስርዓታችን ውስጥ አሉ አንዳንድ ህግጋቶች የራሳቸው የሚያስፈጽሙት ብዙ አይነት ተቋማት አሉ። ምናልባትም ለዛ የሚሆን፣ ለዛ ጥበቃ የሚያደርጉ፣ ለመብቱ ጥበቃ የሚያደርጉ፣ አላግባብ ስራ ላይ እንዳይውል የሚያደርጉ ተቋማትንም ጭምር ላይኖሩ ይችላሉ በእኛ ላይ። እና ለማየት ተሞክሯል። በአጠቃላይ እነሱ ምንድን ነው በህግ ደረጃ፣ በህግ ይዘት ደረጃ ምን ቢኖራቸው ነው የተሻለ አፈጻጸም ይኖራቸው የሚለውን ነገር ይዞ ወደ ኢትዮጵያ ሲመጣ ግን አዎ ይሄ ያዋጣል አያዋጣም የሚለው ነው። እንግዲህ ይሄ በዚህ በባለሙያዎቹ እይታ፣ በዚህ ኮሚቴ ውስጥ ባሉ ሰዎች እይታ ይሄ ይሰራል፣ ይሄ ከኛው የመነጨ ነው፣ ከየትኛውም ሀገር ሳይሆን ከኢትዮጵያ ከራሱ። ምክንያቱም ስንጠይቃቸው የዘርፉን ተዋናያን ይሄ ትልቁ ችግራችሁ ምንድን ነው? እንግዲህ የመረጥናቸውን ሰዎች፣ ለዚህ ጥናት involve ያደረጉ ሰዎችን ምን አስቸገራችሁ? ምንድን ነው በህግ ደረጃ ቢሻሻል ቢመጣ የምትሉት? ወይም የሌሎች ሀገሮች ተሞክሮን አይታችሁ በእኛ ሀገር እንደው ቢኖር ይሄ ያመጣል የምትሉት ነገር ምንድን ነው የሚለው አለ። ከራሳችን ተዋናዮች የወሰድነው ነገር አለ፣ ከሌሎች የተፈጠረ ነገር አለ። ከዛ ውጭ ደግሞ ሁሉም ሀገሮች አንድ ላይ እንዲጠቀሙበት ተብሎ የታሰቡ ደግሞ በ UN የተባበሩት መንግስታት ድርጅት ማዕቀፍ ስር ያሉ minimum requirements፣ አንድ ህግ ሲወጣ ሊያሟላቸው የሚገቡ ነገሮች፣ ከሰብአዊ መብት አንጻር ምን ምን ነገሮች ሊሟሉ ይገባሉ የሚለውንም ነገር እንደ አንድ እይታ ወስዶ በኢትዮጵያ አውድ፣ በኢትዮጵያ ተጨባጭ ሁኔታ ውስጥ የሚሰራውና የሚያዋጣው የትኛው ነው የሚለውን ደግሞ የመስራት፣ እነሱን አብሮ የማመቻመች ስራ ሲሰራ ቆይቷል። ዞሮ ዞሮ ምን ለማለት ነው፣ actor ኦቹም በባህሪያትም ደረጃ የትኛው ሊፈቀድ የትኛው ሊከለከል ይገባል፣ የትኛው ተቋም በምን መንገድ መስራት መቻል አለበት የሚለውን፣ ዋናው ነገር ከዚህ በፊት ሲባል እንደነበረው ትልቁ የዚህ የማሻሻያ ማጠንጠኛም ህገ መንግስታችንን የሚመስል የሚዲያ ህግ ያስፈልጋል ነው። ህገ መንግስቱ አንቀጽ 29 ምናልባትም በዛ ደረጃ ለሚዲያ ነጻነትም ሀሳብን በነጻነት ለመግለጽ መብትም የተሰጠው ጥበቃ በዛ ኢትዮጵያ ህገ መንግስቱን ባረቀቀችበት ዘመን አንድ ሰው ከሚመኘው በላይ የተሰጠ ነው። እጅግ በጣም የተሟላ ነው።
የተሟላ ነው።
ያንን ጥበቃ የሚያንጸባርቅ፣ እዛ ላይ የተቀመጠውን መንፈስ የሚመስል ህግጋት ነበረን ወይ ሲባል በአብዛኛው የህገ መንግስቱ አንቀጽ 29ን የሚመስሉ ሳይሆኑ እሱን የሚጥሱ ዝርዝር ህግጋቶች በተለይ ወደ ታች እየሄደ ሲመጣ፣ በመመሪያ፣ በ circular፣ በምን ሲመጣ በአብዛኛው የዛን መንፈስ የሚረብሹ፣ የዛን መንፈስ የሚጻረሩ ማዕቀፎች ነው የነበሩትና በተቻለ መጠን ከአንቀጽ 29 ጋር የሚመሳሰል የእሱን መንፈስ የያዘ የህግ ማዕቀፍ ለማዘጋጀት ከፍተኛ ጥረት ተደርጓል።
Ethics ላይ እንዴት ነው? ይሄ ሞራል ስነ ምግባር ላይ ምን ታያችሁ? ይሄ ነገር በምትሰሩበት ጊዜ ምን ለማስገባት ሞከራችሁ? አሁን እሱ ነው ትልቅ ችግር እየፈጠረ ያለው።
እንግዲህ አሁን ይሄ በሚኖረው የማዕቀፍ ውስጥ የ print media አለ፣ digital media አለ፣ ከዛ ደግሞ የ broadcast media አለ። የ broadcast media ባለው ተፈጥሮ፣ በስራ ባህሪው፣ በምናምን ምክንያት በተለይ ደግሞ ታዳጊ ወጣቶች፣ ህጻናትን፣ ወጣቶችን ስብዕና affect የሚያደርጉ ነገሮች እንግዲህ ድምፁ አለ፣ ምስሉ አለ። ከሌላው ከ print ኡ በተለየ ከፍተኛ የስጋት ምንጭ ነው። ያንን ነገሮች በአግባቡ አድርጓል ወይ አላደረገም ለሚለውም መንግስትም ቁጥጥር ለማድረግ በዛ ላይ የተሻለ ወይም ደግሞ ምክንያት አለው፣ በህግ የሚሰጠው ምክንያት አለ። ስለዚህ እሱን በተመለከተ ከዚህ ከህፃናት ጋር፣ ከህግና ስርዓት ጋር፣ ከ violence ጋር፣ ከግጭት ጋር ምናምን ነገር የተገናኙ ጉዳዮችን ህጉ ያስቀመጠው ነገር እንዳለ ሆኖ ከተመልካች እና ከ audience ኡ ጋር የሚኖር ግንኙነትን በተመለከተ፣ ውስጥ ለውስጥ ሊፈጠር የሚገባውን ቅሬታ አያያዝ በተመለከተ፣ እንዲሁም መብቱ ላይ ደግሞ አለመግባባት ከተፈጠረ ምናልባት አሁን ውይይት እየተደረገ ያለበት አንዱ ረቂቁ ላይ ከፍተኛ ውይይት ይደረግበታል ተብሎ የሚታሰበው ቀጥታ ቅሬታ ሲቀርብ ይህንን ከሚቆጣጠረው ተቆጣጣሪ ተቋም ወይም ደግሞ regulatory ተቋም ቀጥታ ወደ ፍርድ ቤት መሄድ ነው ወይስ ያንን የሚመለከት ራሱን የቻለ tribunal ወይም ደግሞ ቅሬታ ለመፍታት የተቋቋመ ኮሚቴ ያስፈልገናል አያስፈልግንም የሚለው ምናልባት አሁን በኮሚቴው ደረጃ ውይይት የተደረገበት ያለ እንደ አማራጩ ነው፣ ለውይይት የምናቀርበው ነገር ነው የሚሆነው። ግን የህግ እንግዲህ አሁን ህገ መንግስቱ ጥቅል የሆነ የሀሳብ ነጻነት ላይ ሊቀመጡ የሚገባቸውን ገደቦች ያስቀምጣል። እነዛ ገደቦችን እንግዲህ አሁን ትልቁ ዘርፉ ትልቅ ነጻነት ወይም ደግሞ ትልቅ እድገት አላሳየም ተብሎ አንዱ የሚባለው በተለያዩ ተቋማት አልተረዳም ብለናል አይደል? አሁን ተቋሙ ሁሉም ሰው የሚወቅሰው ነገር ግን ያንን ዘርፍ ለማሻሻል የሚጠበቅበትን ሳይሰራ ድንጋይ የሚወረውርበት ብዙ ነው ነው የሚባለው። በትክክልም የታየው አንዱ ከፍርድ ቤት ሊያገኝ የሚገባውን ጥበቃ ወይም ደግሞ ፍርድ ቤት የቀረቡለትን ክርክሮች መወሰን ብቻ ሳይሆን እነዛ ውሳኔዎች በምን መንገድ ነው ወደፊት address መደረግ ያለባቸው በሚሉ ጉዳዮች ላይ ይሄ በህግ ቋንቋ የ jurisprudence የሚባለው ወይም ደግሞ የህግ ፍልስፍናው ይሄ ነገር ለምን ተባለ፣ በዚህ ደረጃ ላይ ምን ማለት ነው የሚሉት እነዛን ጥቅል ነገሮች የማፍታታትና ቀጣይ ነገሮች ላይ predictable በሆነ መንገድ፣ በጣም certain በሆነ መንገድ እንድንረዳቸው የሚያደርጉ ማብራሪያዎችን በመስጠት፣ ያን ማብራሪያ ደግሞ ማስተማሪያም ነው፣ የበለጠ የምንግባባበት ነው።
ብዙዎች አልተረዱትም።
የማንግባባበትና ደግሞ ክርክር የሚፈጥር ከሆነ በዛ ዘርፍ ላይ debate ኦችን የሚፈጥር፣ በነዛ ክርክሮችና የሀሳብ ፍትጊያዎች ደግሞ የተሻለ ነገር የሚመጣበትን ነገር በመፍጠር በኩል ሌሎች ቦታዎች በሌሎች የወንጀል ድርጊቶች ላይ ወይም ደግሞ በሌሎች ዘርፎች መብቶች ላይ ብትሄድ ከጠቅላይ ፍርድ ቤት ውሳኔዎች ጨምሮ ዝርዝር ፍርድ ቤቶች በክፍል በክፍል ተሰብስበዋል። የሀሳብ ነጻነት ወይም የፕሬስ ነጻነት ስትሄድ በአብዛኛዎቹ ውሳኔዎቹ የተወሰኑት በጸረ ሽብርተኝነትና በሌሎች የወንጀል ህጉ በምናምን ነው እንጂ እነዚህ የሚዲያ ህግጋት የምርም ከአንቀጽ 29 ጋር ያላቸው ግንኙነት ምንድን ነው የሚለው ላይ አርኪ የሆነ አንጀት አርስ የሆነ ዝርዝር commentary ከጎረቤት ሀገር ከኬንያ ጋር ሲነጻጸር የእኛ ፍርድ ቤቶች እንደዚ አይነት መብቶችን አፍታተው በማድረግ በኩል የሉ። ይሄ ቅድም ካልኩት ከሲቪል ማህበራት፣ ከሌሎቹ ከፖለቲካ ፓርቲዎች ከምናምን ሊኖራቸው የሚገባው አንዷም አንዳንድ ወገኖች በቅርብ አንድ እኛ አድርገነው በነበረ ላይ የራሱ እንትን critical mass ወይም ድጋፍ የሚሰጠው ሁሌ የሚኮተኩተው ወይም የሚያሳድገው የሌለው ዘርፍ ነው ወይም በዛ ደረጃ እጅግ በጣም መሀን የሆነ ዘርፍ ወይም ነፃነት ነው ተብሎ ነው የሚወሰደው ይሄ ነፃነት። ስለዚህ እነዛን የስነ ምግባርም ሆነ የመሳሰሉ ጉዳዮች እንዴት ነው ከዛ ከአንቀጽ 29 ከትልቁ ህግ የበላይ ህግ ከሆነው ጋር አብረው እንዴት ነው መናበብ ያለባቸው በሚለው ጉዳይ ላይ ምሁራኖችም ፍርድ ቤቶችም ሌሎች ተቋማትም ያደረጉት አስተዋጽኦ በጣም ደካማ ነው። እሱ በሌለበት ሁኔታ ይሄንን አንተ ተርጉም ብለህ የሰጠው አካል ነፃነቱ ወይም ተጠያቂነቱ በአብዛኛው የራሱን ውሳኔ በራሱ መንገድ እንዳይወስን ካላረከው ለዛ የሚወስነው ነገር ቅርጽ ይይዛል። አሁን ፍርድ ቤቶች የምክንያቶች ምክንያታዊነትን ነው አይደለም የሚያመጡት። ተጠሪነታቸውም ለ political አቋም አይደለም። ለሕሊናቸው የሚቆሙ ከሆነ ምክንያትን መሰረት አድርገው logic መሰረት አድርገው ምናምን ውሳኔ ከሰጡ ሌሎች ተቋማት እነሱን የመከተል እድላቸው ሰፊ ነው የሚሆነው። ስለዚህ የስነ ምግባርን ሁኔታ በምን መንገድ መቀረጽ አለበት ነው እንጂ ስነ ምግባርን በአብዛኛው ከፍርድ ቤትና ከህግ እኛ ከምንሰራው አይነት የህግ ማዕቀፍ ይልቅ በእርስ በርስ በአቻ ግምገማ ቢሆን የበለጠ የተሻለ ነው። የስነ ምግባር ደንብ ለምሳሌ አሁን መገናኛ ብዙኃን የምክር ቤት ለማቋቋም እየሞከሩ ነው። በዛ ደረጃ ማለቅ ነው የሚኖርበት። ነገር ግን ይሄ ማለት ለምሳሌ በተለያየ ምክንያት እስከዛሬ ድረስ 10 ዓመት አልተቋቋምም። ይሄ የመገናኛ ብዙኃን ምክር ቤት ባለፈው አዋጅ ላይ ማቋቋም ይችላሉ ተብሎ ነፃነት ቢሰጥም አልተቋቋምም። እነሱ አላቋቋሙም ማለት በስነ ምግባር ጥሰት ሲኖር የሚዲያ ኃላፊነት አይኖርባቸው ማለት አይደለም፣ አለባቸው። ያንን ኃላፊነት መሰረታዊ አንኳሮቹ ከህገ መንግስቱና ኢትዮጵያ ከፈረመቻቸው ዓለም አቀፍ ስምምነቶች ላይ መጣስ የሌለባቸው core የሆኑ ወይም ደግሞ አንኳር የሆኑ መብቶች ወይም ደግሞ ፍላጎቶች፣ ጥቅሞች አሉ፣ ተዘርዝረዋል። እሱም በህግ ማዕቀፉ ይዘናል። ነገር ግን እነሱ አተረጓጎም በአብዛኛው የስነ ምግባር የሞራል የ ethics ጉዳይ ከጊዜ ጊዜ የሚለዋወጥ ስለሆነ እሱን updated ህጉ ደግሞ ቶሎ ቶሎ እንዲቀያየር አይፈለግም። At least ቆይቶ የተረጋጋ የህግ ስርዓት ይዞ እንዲቆይ ይፈልጋል እና እሱን በማድረግ ደረጃ የሚሳተፉ ተቋማት በምን መንገድ interact ያድርጉ በሚለው ጉዳይ ላይ በትክክልም በህግ ማዕቀፉ ላይ አንዱ address የተደረገ ጉዳይ ነው።
በመገናኛ ብዙኃን ነጻነት ኢትዮጵያ አሁን ከጠቅላይ ሚኒስትር አብይ ወዲህ ደህና ስም አላት፣ ምስጋናም አግኝታለች። ግን ያ የመገናኛ ብዙኃን ነጻነት ሀገራችን ውስጥ በሚገባው መንገድ exercise አልተደረገም። እኛ ከህብረተሰቡ ጋር ያለን ግንኙነት ለእኛ ሊኖረን የሚገባውን መብት አንዳንዴም እያለፍን፣ አንዳንዴም ከደረጃ በታች እየወረድን፣ ህዝቡም ለመገናኛ ብዙኃን የሚሰጠውን ክብር አንዳንዴም እያከበደው አንዳንዴም እያሳነሰው የመጣረስ ነገሮች በብዛት ይታያሉ። አሁን
እሱ ለእኔ የዝግጅት ጉዳይ ጋር ይገናኛል። ለምሳሌ ያህል በነበሩት የህግ ማዕቀፎቻችን ውስጥ የብሮድካስት ሚዲያ እንዳይቋቋም የሚከለክል አግባብ አልነበረም። ባለስልጣኖቻችን ግን እጅግ በጣም ለመስማት የሚዘገንኑ ምክንያቶችን እየጠቀሱ ከህጉ መንፈስ ከኢትዮጵያ ካለባት ግዴታ ወጣ ባለ መንገድ እንዲህ አልበቁም፣ እንዲህ ያለ ስለሌለን በዚህ በዚህ ምክንያት አንሰጥም እያሉ ነው ያንን license እስካሁን ድረስ አግተው የቆዩት። 99 ላይ የወጣው እንደ አውሮፓውያን አቆጣጠር ወይም በእኛ በ92ቱ አዋጅ ላይ የተፈቀደ ነበረ license አውጥቶ በራስ የመስራት፣ ለምሳሌ የግል ወይም commercial የሚባለው broadcast። ያኔ አንድ ተቋም ቢወጣ ዛሬ ላይ የሚኖረው አቅም፣ ዛሬ ላይ የሚይዛቸው ባለሙያዎች፣ ዛሬ ላይ የሚሰጠው አገልግሎት አሁን ላይ ዛሬ ከጀመራችሁት ከነናሆም የተሻለ እንደሚሆን ምንም ጥርጥር የለውም።
የተሻለ ይሆን ነበር።
በአንድ ወቅት ላይ ነው ሁሉም የተፈቀደላቸውና የመጡት። ዘርፉ ደግሞ ይሄ ናሁንም ጨምሮ ሌሎች ሚዲያዎች በመጡበት ወቅት ላይ የነበረው የዘርፍ ተዋናይ በተለያየ ምክንያት ከሀገሩ የተሰደደበት፣ እዛ ዘርፍ ላይ መግባት ማለት electricity መጨበጥ ነው እየተባለ ሌላ ሙያ የሚፈልግበት፣ አንድ ሰው communication አጥንቶ በጋዜጠኝነት ተመርቆ ጋዜጠኛ ሆኖ ለመስራት የጠላበት ሁኔታ ነው የነበረው። ስለዚህ ለዛ የሚያደርግ ማኔጀሮችን፣ ኤዲተሮችን፣ ጋዜጠኞችን፣ አጋዥ ደግሞ ባለሙያዎች በሙሉ ከዘርፉ ጋር ውጭ ነው የነበሩትና በአንዴ ሲመጣ ዞሮ ዞሮ የተዘጋጀና አማራጭ ስለሌለ እያንዳንዱ መገናኛ ብዙኃን ዞሮ ዞሮ በሂደት የሚሻሻል ነው የሚሆነው። ከተፈቀደ በኋላ መጀመሪያ ላይ massification ነው የሚኖረው፣ ይበዛል። ከበዛ በኋላ ደግሞ የ quality ጉዳይ ይኖራል። Competition ኑን ለማሸነፍ ምን ማድረግ አለብኝ የሚል customization፣ ፕሮግራሞችን specialize ማድረግ ምናምን ይመጣል። ሌሎች ሀገሮች ውስጥ እንደታየው ስለ መብዛታቸው እጅግ በጣም ጥሩ ነገር ነው፣ መፈቀዱ ጥሩ ነገር ነው። ነገር ግን የተፈቀደው የፖለቲካ will ና ራሳቸው መገናኛ ብዙሃኑ ይህንን ስራ እንዲሰሩ መፈቀዱ የመጣበትን ጊዜ ካየነው ባለፉት 3 ዓመታት ነው ይሄ ሁሉ የሆነው። ከዛ በፊት በነበረው environment ውስጥ ምን አይነት harassment እንዳለ፣ ምን አይነት ችግር እንዳለ፣ ምን አይነት ማዋከብ እንዳለ የተረዳና በባለሙያዎቹ ደረጃ ደግሞ ትምህርት ቤቶቹም በራሳቸው እንዳልኩት ከዚህ በፊት ዘርፉ ካለ፣ ለምሳሌ ያህል የዳበረ ኢንዱስትሪ፣ የሚዲያ ኢንዱስትሪ ቢኖር አንድ ሰው አስቦ ጎበዝ የሆኑ በዛ ላይ በጣም passionate የሆኑ ባለሙያዎች ትምህርት ቤት ሄደው ተመርቀው ለዛ ይዘጋጃሉ። ዘርፉ በሌለበት ሁኔታ እኮ ገና ሲመዘገቡ ጋዜጠኝነት ትምህርት ቤት እኔም ተምሬያለሁ ተማሪ ሆኜ፣ ሲማሩ ልጆቹ መሀል ላይ ብዙ እንትን አልነበሩም፣ ብዙ ጉጉት አልነበራቸውም። ምክንያቱም ነገ ገብቼ የት ልቀጠር ነው፣ የሚቀጥሩት አንድ ቴሌቪዥን ነው፣ አንድ ፋና ነው፣ አንድ እንትን ነው እያለ ጥቂት የሚዲያ ዘርፎች በነበሩበት ጊዜ የለም። ስለዚህ የነዚህ እንትን የሚባሉት ባለድርሻ አካላት የሚባሉት በዘርፉ ውስጥ የመናበብና እርስ በርሳቸው አንዳቸው ለአንዳቸው ይሰጡ የነበረው ግብአትና ዘርፉም ደግሞ ትኩረት አግኝቶ ከእንትም ጋር ይገናኛል። ዘርፉ ላይ ከሚደረገው ማዋከብ በመንግስት ከሚደርሰው ችግርም ውጭ ደግሞ የክፍያ ጉዳይ አለ። ለዘርፉ የሚሰጠው ደግሞ ክብር አለ። ይሄ ነገር ምናምን ነገር አጠቃላይ ተቀናጅቶ ሰፊ ለአመታት እንግዲህ ይሄ አሁን እያወራን ያለ ነው እንደው ከምርጫ 97 በፊት የተሻለ environment አለ እንኳን ብንል ከ97 በኋላ አሁን እስካልናቸው የ3 ዓመት ለውጥ ድረስ አጠቃላይ ዘርፉ እየተመናመነ እየተመናመነ ሊሞት በተቃረበበት ወቅት ላይ ነው እንደገና የማንሰራራት ሂደት ውስጥ የገባውና በዛ ሂደት ውስጥ ሲገባ ሰፊ የሆነ የመቅጠር አጋጣሚ፣ የመስራት አጋጣሚ፣ ከዛ ደግሞ መንግስት ደግሞ በነፃነት እንዲሰራ ስለ ሚዲያ ነፃነት የመገናኛ ብዙሃንን ከዚህ በፊት የነበረው እኮ አመለካከት በይፋ የፖሊሲ ሰነዶች ጭምር አጥፊ destructive ናቸው። በተለይ የግል መገናኛ ብዙሃን የሀገርን ሕልውና፣ ሰላም፣ ልማት የሚያደናቅፉ ተቋማት ናቸው፣ ሊኮረኮሙ ሊገሩ ይገባል ብሎ በግልጽ የፖሊሲ ሰነድ ላይ ያስቀመጠ መንግስት መጥቶ አሁን ያለው ደግሞ እንግዲህ በተግባር ወደፊት የሚፈተሽ ቢሆንም አስፈላጊ ናቸው። ኢትዮጵያ አንድ እርምጃ ለመራመድ የእነዚህን ተቋማት ሚና እጅግ በጣም እንፈልጋለን ወደሚል መንግስት ስንመጣ shift ኡ በራሱ የህግ ማዕቀፍ ሳይደረግ የፖሊሲ ማሻሻያ ሳይደረግ እኮ ይሄ ነፃነት አሁን እያየን ያለ ነው። አንጻራዊ የሆነ ነፃነት የተፈጠረው ተቋማዊ የሆነ ነገር ሳይጀመር ነው። ባለፉት አንድ ዓመታት ይሄ ሁሉ ነገር የተደረገው። ስለዚህ ነፃነቱ አብሮ ተደራቢ ኃላፊነት አለበት። ከዚህ በፊት ተገድቦ የነበረ ነፃነት ስለነበረ ያንን ነፃነት በአግባቡ በመጠቀም ላይ ክፍተቶች አሉ ወይ? አዎ በደንብ አሉ፣ ይታያል። ነገር ግን የዛኑ ያህል እንደ አሜሪካኖቹ ሰፊ ሄዶ እንደው የነጻነት ችግር በዛው በነጻነት ነው የሚፈታው ወደሚል ፍልስፍና ለመምጣት ኢትዮጵያ የራሷ የሆነ fragile situation ቢኖርባትም እሱን ግን እንትኑ ያስፈልጋል። Regulate የሚያደርገው ተቋም፣ ዘርፉን ደግሞ የሚመሩ ሰዎች፣ እዛ ደግሞ አጋዥ ሚና የሚጫወቱ የተለያዩ አስፈላጊ የሆነ ድርሻ ያላቸው ተቋማት በሚኖራቸው ምክክር፣ ቅድም እንዳልነው ይሄ በ informal ድርድር፣ በማህበራቱ አማካኝነት በሚኖረው ደግሞ እንደዚህ የህግ ማዕቀፎች ላይ በሚፈጠሩ መድረኮች ላይ በሚደረጉ ውይይቶች እና ተከታታይ የስራ ግንኙነቶች እየተሻሻሉ እንደሚመጡ አስባለሁ። ለዛ አንዱ አስተዋጽኦ የሚያደርገው የህግ ማዕቀፉ ነው። ከህግ ማዕቀፉ ውጭ ግን ሌሎች ተቋማትም ጭምር ደግሞ ይህንን ነገር እያዩ በጥናት፣ በምክር፣ በምክክር እየተቀረፉ እንደሚሄዱ ተስፋ አደርጋለሁኝ እንጂ ክፍተቶቹ ይታያሉ።
ልክ ነው። መንግስታት ለውጥ ሲያደርጉ በአብዛኛው ለመገናኛ ብዙኃን ነጻነት ይሰጣሉ። ይሄ ደግሞ ድሮም ታይቷል። በደርግ ጊዜ 68፣ 69 ጥሩ ነበር። 68 በተለይ ኢህአዴግ ሲመጣ 84 በጣም ጥሩ ነበረ። ሁለቱም እያጨለሙ ነው የሄዱት። አሁን የጠቅላይ ሚኒስትር አብይ መንግስት የኢህአዴግም ቢሆን ትንሽ ለየት ይላል እና ይህንን መብት ሰጥቷል። አሁን ይሄ መብት እንዳይጣስ፣ እንደገና እንዳይጨልም ተቋማዊ እያደረጋችሁት ነው እናንተ ያላችሁት። ምን ነበሩ challenge ኦቹ፣ ተግዳሮቶቹ? ከመንግስት በኩል ሊሆን የሚችለው ተጽዕኖ? መንግስት የምንለው የመንግስት ባለስልጣኖች አሁን ከኛው ጋር የነበሩ ናቸው፣ አብረው የነበሩ ሰዎች ናቸው እና ይህንኑ ነገር ቀደም ሲል የነበረውን ነገር ሲያስቡት ሲያምኑበት የነበሩ ሰዎች ናቸው። በአጭር ጊዜ አይለወጡም። ስለዚህ ከመንግስት አቅጣጫ ተግዳሮቶቹ ምን ነበሩ?
ይህን ነገር አንደኛ አመለካከቱ ነው። ምናልባትም እንግዲህ ኢህአዴግ ወይም ኢህአዴግ መራሽ መንግስት ነው የነበረን፣ ሌላ ፓርቲ ስልጣን ላይ አልወጣም። ኢህአዴግ በፍልስፍናው ግራ ዘመም ነው። በግራ ዘመም ፍልስፍናዎች ውስጥ ሚዲያ ራሱን የቻለ ህልውና ያለው ዘርፍ እንደሆነ ተደርጎ አይወሰድም። ስለዚህ ያ ግራ ዘመም ነገርን እንግዲህ ከቅርብ ጊዜ ወዲህ አሁን እሱ ላይ ምን አይነት እጣ ፈንታ ይኖር፣ አብዮታዊ ዲሞክራሲ፣ ልማታዊ መንግስት፣ የሊበራል አስተሳሰብ ምናምን የሚል እንግዲህ ብዙ ወደፊት ግልጽ የሚሆኑ ፍልስፍና አቅጣጫዎች እየተገለጹ ነው የዚህ ከርዕዮተ ዓለም ጋር የሚገናኝ። ቢያንስ ግን at least በቃል ደረጃ እየሰማን ያለ ነው። በአንዳንድ ኮንክሪት በሆኑ ተጨባጭ በሆኑ ውሳኔዎችም ደግሞ እየታዩ ያሉት ከዚህ አዝማሚያ ቅድም እንዳልኩት ይሄ እኔ የምፈልገውን ጉዳይ የማስፈጽምበት ወይም ደግሞ በጣም በዛ ካለ ወደ ፕሮፓጋንዳ የሚወስድ፣ በተለይ state owned የሆኑ ሚዲያዎች የሚያንጸባርቁት ሀሳብ ልማታዊ ጋዜጠኝነት በሚል ወይ በሌላ ስያሜ የ private ዘርፉም የ community ውም ያንን ሀሳብ እንዲያንጸባርቅ ጫና የመፍጠር ነገር አለ። ምክንያቱም ርዕዮተ ዓለሜ hegemonic ሆኖ ሁሉም ሰው በኢህአዴግ ፍልስፍና ገዢ ሀሳብ ሆኖ የሁሉም ሰው የጋራ ቋንቋ መሆን አለበት ብሎ ሲያስብ የነበረ ድርጅት ነው። ስለዚህ በዛ ድርጅት ውስጥ ሚዲያ ነፃ ሆኖ እኔ ጥያቄው ላይ የሚያቀርብ አንድ ሚዲያ ለምሳሌ ያህል ልማታዊ መንግስት እከተላለሁ ካለ ልማት ምንድን ነው ብሎ ያንን ጉዳይ መሞገትን የሚፈልግ አይደለም። ነገር ግን በዛ የልማታዊ እኔ aspire በማደርገው አቅጣጫ ውስጥ ሚዲያው እንዲሰራ የመፈለግና ያንን ደግሞ እሱ ገንዘብ የሚያቀርብላቸውም በእሱ ቁጥጥር ስር ያሉትን ሚዲያዎች ብቻ ሳይሆን ከእሱ ቁጥጥር ውጭ ያለ ነፃው ሚዲያም ጭምር ያንን እንዲጋራ የተለያዩ ጫናዎች ውስጥ ሲያሳርፍ መቆየቱ ይታወቃልና ከዛ ነገር የመውጣት ያንን ነገር የመተው ምልክቶች አሉ። እሱን ግን ተቋማዊ ለማድረግ እንግዲህ ራሱ ፓርቲ ውስጥ የሚደረጉ ክርክሮች፣ የወደፊት አቅጣጫዎች በሀገሪቱ አጠቃላይ ፖሊሲ ላይ ከሚኖረው ጋር አብሮ አብሮ የሚሄድ ነው የሚሆነው። ነገር ግን አሁን ባለው አሰራር ቢያንስ ቢያንስ ግን ህጉን ስንሰራ ከመንግስት የተሰጠን አቅጣጫ ወይም ደግሞ ድጋፍ መንግስት እያደረገልን፣ ጠቅላይ አቃቢ ህግ እኛ እየሰራን ያለነው ወይም ይህንን የባለሙያዎች ቡድን ያጠናከረው ተቋም የመንግስት ሚኒስቴር መስሪያ ቤት ነው። እሱ የሰጠን ነፃነት ወይም ደግሞ ያንን ነገር ስሩ፣ ምንም አይነት ገደብ የለባችሁም፣ ምንም ማለት አጠቃላይ ሌሎች ሀገሮች የደረሱበትን ኢትዮጵያ ምን መሆን አለባት የሚለውን ነገር ስታስቡ ምንም አይነት ቅንጣት የሆነ ጫና የለባችሁም የሚል ነፃነት መስጠቱ፣ እንዲህ አይነት ነፃነት ደግሞ የሰጣቸው ሌሎች የስራ ቡድኖች ስራዎቻቸውን አጠቃለው ወደ ህግ እየጸደቀ ነው። እንግዲህ አሁን አንድ ሁለት አዋጆች already የምርጫ ህጉ አንድ አጸድቀዋል፣ የሲቪል ማህበራት አጸድቀዋል። አሁን ሁለት ሶስት ደግሞ ወደ Council of Ministers ተመርተዋል። ሌሎቹ በእኛ ደረጃ እኩል የጀመሩ ከዚህ አንጻር የነበረው የቀደመ ይሄ ideology ወይም ርዕዮተ ዓለምን መሰረት አድርጎ ይፈጠሩ የነበሩ ጫናዎችን ቢያንስ ቢያንስ አዝማሚያው እነዛ ነገሮች የመተውና ምናልባትም ወደ ህገ መንግስቱ መንፈስ የመመለስ፣ ምክንያቱም እነዚህ ርዕዮተ ዓለም ምናምን የምንላቸው ክርክሮች የፖለቲካ ክርክሮች ናቸው እንጂ ህገ መንግስቱ ሀሳብን በነፃነት የመግለጽ መብት በምን መንገድ መመራት አለበት የሚለው አቅጣጫ የምንወስደው ወይም ደግሞ የህግ የበላይ ከህገ መንግስቱ ጋር የሚጋጭ ማንኛውም ነገር እንዳልተፈጠረ ይቆጠራል ነው መርሁ እሱ ስለሆነ ወደ አንቀጽ 29 መንፈስ ወይም ደግሞ አጠቃላይ ደግሞ ከአንቀጽ 29 ውጭ ያሉትንም ደግሞ የዲሞክራሲያዊ የሰብአዊ መብትን በተመለከተ ድንጋጌዎች ህገ መንግስቱን መሰረት አድርጎ የመሄድ ነገር ስለነበረ መንግስት እነዚህን ሚዲያዎቹ ነፃ ናቸው፣ የፈለጉትን ነገር ይሰራሉ።
እውነት ነው፣ ትክክል።
እዛ ውስጥ እኔ አንድ actor ነኝ፣ እኔም እንደ ሌሎቹ ተሻምቼ ድምፅ ማግኘት የምፈልግ ምናምን የሚል ሀሳብ የያዘ እንደ ሌሎቹ እቀጠዋለሁኝ፣ እስኪ እኔ የማልፈልገውን ነገር ስራና መጨረሻ አንተ ያለህ የሚል ባለሙያውን የሚዲያ ተቋማቱን በማስፈራራትና በጉልበት ሳይሆን አሁን በምክንያታዊነት፣ ምክንያቱም ጠቅላይ ሚኒስትሩም በተደጋጋሚ እንዳሉት እሳቸው ባቋቋሙት ካቢኔ ውስጥ ያሉ ሰዎችም እንዳሉት አሁን ያለው አቅጣጫ የሚመስለው መረጃ በመስጠት ያንን መረጃ በመወዳደር ራሱ መንግስትም የተለያዩ መድረኮችን በማበጀት ራሳቸው ጠቅላይ ሚኒስትሩ በሚገኙበት ሌሎች ሚኒስትሮች የሚገኙበት፣ ከዚህ በፊት እኮ አንድ ቦታ ላይ ጋዜጠኛ ሆኜ አውቀዋለሁኝ የመንግስት ሰዎች ጋር ማግኘት እነዛን ማግኘት ምን አይነት ትግል እንደሆነ። አሁን ላይ at least የተፈጠረው ነፃነት ሚኒስትሮች ወይም ደግሞ ከፍተኛ የስራ ኃላፊዎች በ informal debate ኦችና ከሌሎች ባለሙያዎች ጋር ከምሁራን ጋር ከሚዲያ ሰዎች ጋር በተለያዩ መድረኮች ውስጥ የመከራከር፣ ስለዚህ ሀሳብን በነፃነት የማንሸራሸር የሚለው ነገር ምን ያህል ይዘልቃል የሚለው የመንግስታት ባህሪ unpredictable፣ እሱን መናገር አልችልም። ይሄ ነገር ይዘልቃል የሚል አሁን ባለንበት ደረጃ ግን የሚመስለው እንግዲህ እንዳልኩት ኢህአዴግ የሚባለው ፓርቲ ከ7 ሚሊዮን በላይ አባላት ያሉት እጅግ በጣም በሆነ በዛ ርዕዮተ ዓለም የሰከረ ድርጅት ነው። እሱን ሁሉም ሰዎች ስለመቀየራቸው እርግጠኛ መሆን አይቻልም። ላይ ያለው የ political will ግን ይህንን ነፃነት ሚዲያዎቹ እንዲኖሩ የታየ በጎ ፍቃድ ግን ይታየኛል።
አሁን የመገናኛ ብዙኃን ነጻነት ከርዕዮተ ዓለም ውጭ ነው ማለት እንችላለን።
ከባድ ነው ማለት አይደለም ነው ለማለት አይከተሉ ማለት አይደለም። በነገራችን ላይ ሁሉም ሚዲያዎች ግን በአንድ ርዕዮተ ዓለም ውስጥ ምናምን ነገር መሄድ አለባቸው የሚለው አያዋጣም ወይም ደግሞ አግባብ አይደለም ወይም ደግሞ ከህገ መንግስቱ ጋር አብሮ የሚሄድ መንፈስ አይደለም ማለት ነው እንጂ ናሁ እኔ ሊበራሊዝም ነው መርጠው ካለ በሊበራሊዝም የተቃኙ ፕሮግራሞችን ከመስራት፣ አንዱ ደግሞ ሶሻሊስት ነኝ ብሎ በሶሻሊስት ርዕዮተ ዓለም የሚመሩ ፕሮግራሞችን ከመስራት የሚከለክለው ይሄ ነፃነት በየትም ቦታ አለ። ኢትዮጵያም ውስጥ የሚከለከልበት ምክንያት የለም። ነገር ግን መንግስት ስፖንሰር ያደረገው ሌሎቹን የሚያደርግ ከዚህ ውጭ ሌላ አይቻልም የሚል ሲኖር ነውና ከዚህ በፊት ኢህአዴግ የነበረበት ችግር እሱ ነው አልኩ።
የመንግስት
በዛ አንድ ርዕዮተ ዓለም ፈጥሮ በዛ ርዕዮተ ዓለም ሁሉም መሄድ አለበት የሚል ያ most dominant የሚሆነው ነገር እሱ ነው የሚል አስተሳሰብ ግን ቀርቶ ሌሎችም ሀሳብን ማምጣት ይቻላል። ከዚህ በፊት እኮ by the way በመንግስት መገናኛ ብዙሃን አንድ ይባል የነበራል እንደ ስድብ የሚቆጠር ለምሳሌ Neoliberal ኦች፣ neoliberal አንድ አስተሳሰብ ነው።
ተገቢ አይደለም፣ የተከለከለ።
አይ neoliberal አንድ አስተሳሰብ ነው። Neoliberal ብሎ ማለት እኮ ስድብ ነው። የ neoliberal ተከታይ ማለት የኢትዮጵያ ጠላት ተደርጎ የሚፈረጅበት ነው የነበረው እና ያ ማለት because ኢህአዴግ ይዞት ከነበረው መስመር ጋር የተለየ ሀሳብ ነው። ያንን ሀሳብ መያዝ ማለት ከኢህአዴግ ጋር የተለየ ሀሳብ አለ። የተለየ ሀሳብ ያለውን ሰው ጠላት አድርጎ የመፈረጅ አዝማሚያ መንግስት እያዳበረ ነው የነበረው በቀደመው። አሁን እንደ አንድ አማራጭ ነው። ለኢትዮጵያ ያዋጣል አያዋጣም ብሎ መከራከር በሱ ጉዳይ ላይ ያን ማንኛውም ሀሳብ ኮሚኒዝም ይሁን ማኦይዝም ያዋጣል አያዋጣም እሱ ክርክር እንዳለ ሆኖ ከዚህ ውጭ ያለው ነገር በሙሉ የተከለከለና የተወገዘ ነው ወይም ደግሞ የማይፈለግ ነው ብሎ ያንን የሚያራምዱ ሰዎችን እንዲሸማቀቁ የማድረግ እነሱ እንዳይገልጹ የማድረግ ነገር I think አላዋጣን። መጨረሻም ላይ የፈጠረን ማህበረሰብ ማደግ ወይም ደግሞ መድረስ የምንፈልግበትን የዲሞክራሲ የሰብአዊ መብት ደረጃ ያላሳካንበት ነገር ነው ያለው እና የትኛው ያዋጣናል ብሎ ሚዲያ ለምሳሌ ያህል በጥቃቅን እና ብዙ በማይረቡ ጉዳዮች ላይ ነው ብዙ አጀንዳው frame የሚደረገው ምናምን እንጂ የፖሊሲ ማዕቀፍ የትኛው ነው የሚያዋጣው፣ በዚህ ብንሄድ እንዴት ነው የሚያዋጣው፣ ባንኮቻችን እንዴት ይዘርፉ፣ or የውጭ ፖሊሲያችን እንዴት ይቃኝ ምናምን በሚል ይሄን ከነማን ሀገሮች ጋር ነው ይሄ ideology impact የለውም ወይ እነንትና ጫና አላደረጉብንም ወይ ምናምን እንዲህ አይነት አንኳር የሆኑ ጉዳዮች ላይ እኮ ክርክር ማድረግ የአንድ ሚዲያ ትልቁ ዋናው ስራ ነው የሚሆነው። ነገር ግን ከዚህ ውጭ ያለው ነገር የተወገዘ ነው ማለት ትንሽ ዲሞክራሲያዊ ነኝ ብለን ወይም ደግሞ ሪፐብሊክ ነን ብለን የህዝብ ድምፅን የህዝብ አመለካከትን የሚያስተናግድ ስርዓት አለኝ ብሎ ከዛ ውጭ ያለው ሰው ጠላት ነው ብሎ መፈረጅ እርስ በርሱ የነበረ inherent contradiction የነበረው።
አሁን መንግስት ቅድም ባልከው አንድ ቦታ ላይ ፈርጆ ከዚህ ውጭ ያላችሁ ጸረ ህዝቦች ናችሁ፣ ጸረ ኢትዮጵያ ናችሁ፣ ጸረ ሰላም ናችሁ የሚለው ነገር ቆሟል ብለን እንመን። አሁን ግን ውስጣችን ይሄ ነገር አለ። ሚዲያው ከሚዲያ፣ ህዝብ ከሚዲያ፣ ፖለቲካ ፓርቲዎች እርስ በርስ እንዲህ አይነት ነገር እያደረጉ ነው ያሉት እና ሚዲያው እድገት ላይ ተጽዕኖ አይኖረውም ይሄ ነገር? መፈራረጅ በከፍተኛ ደረጃ አለ አሁን።
በነገራችን ላይ አሁን መንግስት ወይም ደግሞ ከጠቅላይ ሚኒስትር አብይ አህመድ በፊት የነበረው አስተዳደር የግል መገናኛ ብዙኃንን የሚፈርጅበትና ጠቃሚ አይደሉም ብሎ አንዱ የሚለው alignment ኣቸው ወይም ደግሞ promote የሚያደርጉት interest የተቃዋሚ ፓርቲዎችን ነው። እኔን constructively በመተቸት፣ evaluate በማድረግ እንዴት መምራት እንዳለብኝ ሳይሆን debate ኦቹ እኔን overthrow ማድረግ፣ እኔን በጉልበት የመጣል ነገር ነው የሚል ነገሮች አሉት እና እነዚህ ክሶች በጥቅሉ ከታዩ ትክክል ናቸው ብዬ አላስብም። ምልክቶች ነበሩ ወይ? አዎ። ያ ግን መንግስት በራሱ ሁሉንም ነገር የሚመራው ፓርቲ ወይም ደግሞ መንግስት ቅዱስ ኃይል ነው፣ ሌሎቹ በሙሉ እርኩስ ናቸው ለሚለው ሌሎቹ ፖለቲካ ፓርቲዎች የ state media ሲቋቋም ገና በሽግግሩ ጊዜ ቅድም ባልኩት እኮ ሲቋቋም መገናኛ ብዙኃን መንግስትን፣ ተቃዋሚ ፓርቲዎችና ህዝቦችን ያገለግላሉ የሚል እኮ የህግ ማዕቀፍ ነው የጀመርነው ስንጀምር። እነዛ ፓርቲዎች መድረክ ሳያገኙ ሲቀሩ በተለያየ ምክንያት interest ኦቻቸውን በግል ሚዲያ ውስጥ የማምጣት፣ በተለይ በ print ሚዲያዎች ውስጥ የማምጣት፣ እሱ ደግሞ እየተጠናከረ ሲሄድ በአብዛኛው ይሄ militant የሆነ መንግስትን at any cost የመጣል ጠቀሜታ promote የሚያደርጉ የተወሰኑ ሚዲያዎች መጡና መንግስት ደግሞ የተወሰኑ ሚዲያዎች ሲያገኝ ያባዛውና ሌሎቹንም ንጹህ ስራ እየሰሩ ያሉትንም አንድ ላይ አቀላቅሎ እርምጃ የመውሰድ ችግር ነው የነበረው። ዞሮ ዞሮ ምን ልል ነው፣ በመንግስትም ቢሆን በኩል በግል ሚዲያውም በኩል የፖለቲካ ችግር አለብን። ከሱ ነው የምንጀምረው። ይሄም ቀውስ የመጣው ጠቅላይ ሚኒስትር አብይ አህመድም የመጡት የፖለቲካ success ስላለን አይደለም፣ ችግር ስላለብን failure ስለሆን በዛ ውስጥ የመጣ ነው። ስለዚህ የፖለቲካ ስርዓቱ ችግር ሲኖር የፖለቲካ actor ኦቹ በእርስ በርሳቸው rule of the game ላይ ሳይስማሙ ሲቀሩ የተለያየ የፖለቲካ interest መፈጠሩ አይቀርም። በተለይ ደግሞ እንደ ኢትዮጵያ ብዝሃነት ባለበት ጉዳይ ላይ ሃይማኖት መልክ ይይዛል፣ የብሔር መልክ ይይዛል፣ የርዕዮተ ዓለም መልክ ይይዛል። በተለያየ መንገድ የተለያዩ የፖለቲካ actors አሉ። እነዛ ሰዎችን ሀሳቦቻቸው ሚዲያ የማቀራረብ ሚና ይጫወት ነበር። መድረኩ ቢኖር ኑሮ፣ ቢፈቀድ ኑሮ፣ እነዛን ሀሳቦች በትክክል ማምጣት በማስረጃና በ evidence እየሞገተ ቢሰራ ኑሮ ከ27 ዓመት በኋላ እነዛ ተቋማት 83 ላይ በነበሩበት በረገጡበት መድረክ ላይ ያንኑ አፋቸውን ካቆሙበት pause ከተደረገው ላይ እንደገና please ተብሎ የቀጠለ ነው የሚመስለው። አሁን አንዳንድ ክርክሮች በዛ ጊዜዎች ሁሉ ዓመታት ታፍነው ነው፣ የመታፈኑ ውጤት ነው እዛ ጋር ያንን ደረጃ ያመጣው። ስለዚህ ሚዲያዎቹ ያ ይሄ ከመንግስትም ከሌሎችም ተቋማት የመዝጋት ፖሊሲ ወይም ደግሞ የግፍቻ ወይም የአግላይነት ፖለቲካ የተፈጠረው ነገር አማራጭ መድረኮችን ሲፈልጉ ነፃ ሆነው የህዝብን ድምፅ በተለያየ መንገድ ያሰማሉ ብለን የምንላቸው ተቋማት partisan ሆነው የአንድ ወገን አምላኪ ሌላውን ደግሞ አውጋዥ ሆነው ያገኘንበት ባህል ነበር። እሱ ባህል entrenched ሆኖ እዚህ ኢትዮጵያ ውስጥ ማግኘት ያልቻለውም ዲያስፖራ ሆኖ ምናምን ያንን ስራ ሲሰራ ቆይተዋል። አሁን እስኪ እንፍጠር፣ ለህዝብ የሚሆን ሚዲያ እናደራጅ ምናምን ሲባል ከ27 ዓመት ምስቅልቅል የወጣ ችግር በኋላ በአንድ ምሽት ይህን ልታስተካክለው አትችልም። አመለካከቱ here and there መቅረቱ አይቀርም። The only thing የሚሻለው ቅድም ያልኩት ሪፎርም እኮ ሲያመጣ ያንን independence ምንድን ነው፣ ለህዝቡ የቆመ የህዝቡ ውግንና ያለው መገናኛ ብዙሃን እንዴት ነው operate የሚያደርገው፣ ምን አይነት የህግ ማዕቀፍ ያስፈልጋል፣ ምን አይነት የስነ ምግባር ደንቦች ያስፈልጉናል። ሁሉን አቀፍ የሆነ ስምምነት እየተፈጠረ ሲመጣ እነዚህ ያልናቸው አታኳሽ ሚዲያዎች ወይም ደግሞ ግጭቶችን የሚያባብሱ ወይም የኔ ወገን ብቻ ነው ልክ ሌላው በሙሉ ስህተት ነው የሚል ተቋም የሚያንጸባርቁ መገናኛ ብዙሃን እንደ ተቋም ወይም ግለሰቦች wane እያደረጉ እነሱ market እኮ demand ያደርጋል ስንል market የሚመች well functioning የሆነ ኢኮኖሚ ወይም ደግሞ የ competition ማዕከል በሌለበት ሁኔታ እውነትም እነዛ ተቋማት እየተሰሙ እነዛ ተቋማት በጣም ወሳኝ ሚና ይዘው ይቀጥላሉ። ነገር ግን ይሄ ገበያው እየተሻሻለ ሲመጣ ግን ገበያው አንጥሮ ይተፋቸዋል ብዬ ተስፋ አደርጋለሁ። ቢያንስ ስንስማማ። ስምምነት በሌለበት ሁኔታ ግን አጠቃላይ ምንድን ነው መሆን ያለበት an ideal በሆነው scenario ስምምነት ከሌለ ግን ሁሉም ለእኔ ይቀርበኛል ያለውን ወገን መስማት፣ ሚዲያዎቹም partisan ይመረጣል። ያንን አንድ ሃይማኖት ተኮር የሃይማኖቱን ያያል፣ በብሔር ተኮር የብሔር ሚዲያዎችን ያያል። ስለዚህ ይሄ ሁሉንም በእኩልነት የሚያገለግሉ፣ ሁሉንም ድምፆች በማመጣጠን የሚሰሩት ስራዎች ግን ብዙ ትኩረት ሳያገኙ ይቆያሉ ማለት ነው። ያንን የማሳጠር፣ በፍጥነት ያንን የሚያርም፣ ራሱን አርሞ የተሻለ አገልግሎት የሚሰጥ ሚዲያ መገንባት የጊዜው ጥያቄ ነው።
የወደፊቱን የመገናኛ ብዙኃን ነጻነት ተግባራት፣ እንቅስቃሴ ለኢትዮጵያ መቼም ለሕዝብ እድገት እንዲሰሩ ለማድረግ ነው እየሰራችሁ ያላችሁትና እንዴት ትገመግመዋለህ? ወደፊት ምን ሊመጣ ይችላል ብለህ ትገምታለህ? አሁን ያለውን ነገር እንዳለ ይዘህ ያለመለወጥ አለ፣ የባህሪ ጉዳይ አለ፣ የአመለካከት ጉዳይ አለ፣ የቆየንበት tradition አለ። ያ ያ ወጥሮ ይዞናል። ወደፊትስ?
ተስፋ ነው የማደርገው። ምክንያቱም የሚታዩ ተግዳሮቶች አሉ እጃችን ላይ ያሉ። ይሄ አሁን ያለንበት ጊዜ መልካም አጋጣሚ ነው ለመለወጥ፣ የተሻለ ነገር ለመፍጠር፣ ከዚህ በፊት ወደምንፈልገው ግብ ለመድረስ የተሻለ አጋጣሚ ነው ብዬ አስባለሁ። ያንን አጋጣሚ እንዳይባክን፣ ኢትዮጵያ በታሪኳ ተደጋጋሚ መልካም እድሎች የመጣ እነዛን መልካም እድሎች በፍቅር በማምከን የምትታወቅ ሀገር ነች። ብዙ አምክነናል። ይሄኛውም እንዳይመክን ጥንቃቄ ያስፈልጋል። በጭፍን ድጋፍ አያስፈልግም። የዛኑ ያህል ደግሞ የለውጡን ሀሳብ ከግለሰቦችም ከፓርቲዎችም መገንጠል ያስፈልጋል ብዬ አስባለሁ። ለውጥ ነው፣ ሀሳብ አለ። በዛ ሀሳብ ላይ እንዴት ብለን እንለወጥ የሚለው ነገር ላይ እያንዳንዱ ወገን ለውጥ አስተዋጽኦ ማድረግ አለበት። መገናኛ ብዙኃን በአግባቡ ለውጡን ተረድተው ፍሬም አድርገው ወደምንፈልጋት አቅጣጫ ለመሄድ እነሱ የሚጫወቱት ሚና፣ እንግዲህ የመገናኛ ብዙኃኑ ዕጣ ፈንታ እስከዛሬ ድረስ ሲወሰንም ሲያሽቆለቁልም ሲያንሰራራም የነበረው የፖለቲካ ልሂቃኖቹ በተስማሙበት፣ እነሱ በፈቀዱት መጠን ነው፣ እነሱ በሰፈሩት box ነው ሲገቡ የነበረው። አሁን ግን የፖለቲካ ምስቅልቅሉ እንዳለ መገናኛ ብዙኃኑ የነዚህ የፖለቲካ ድርጅቶችና ግለሰቦች አጋፋሪ ሆነው ከቀጠሉ ወደ ሌላ mess ውስጥ መግባታችን አይቀርም። ነገር ግን በአግባቡ አውቀው ለውጡ ያስፈልገናል፣ ለውጡ ከነዚህ የፖለቲካ ኃይሎች ልዩነትም የበለጠ ህዝባዊ ነው፣ የህዝብ ጥያቄ ያነገበ ነው ብለን ካሰብን መገናኛ ብዙኃኑ በዛ ጉዳይ ላይ ከ sectorial እና ለአንድ ወገን አጅቦ ከመሄድ ይልቅ በአግባቡ ጉዳዮችን ለይቶ በነዛ ጉዳዮች ላይ ክርክር፣ አማራጭ ሀሳብ እንዲቀርብ በሚያቀርቧቸው ፕሮግራሞች እና ዜናዎች ለውጡ የሚፈለግበትን ግብ እንዲያወጣና እንዲሁም ደግሞ በተያዘለት አሁን እንግዲህ አንዳንድ ጉዳዮች አሁን ዘግይተዋል። Even የኛም በተለያየ ምክንያት ዘግይተዋል ይሄ ሂደቱ ይባላልና በተዘገየ ቁጥር የሚመጣው ነገር ስለማይታወቅ በፍጥነትም እንዲጠናቀቅና ወደሚፈለገው ነገር እንዲሸጋገር መገናኛ ብዙኃኑ እጅግ በጣም ትልቅ ያመጣሉ። ምክንያቱም የፖለቲካውን ትኩሳት ተከትሎ የሚመጣ ከሆነ ዛሬ አንዱን ሲቸግረው አንዱ እየመጣ ነው። አሁን ባለንበት ወቅታዊ ጉዳይ ላይ አንዱን ፈታ ነው ሲባል ሌላ ይመጣል። ብዙ ናቸው ያሉብን የፖለቲካ ስንክሳሮች እና ከዛ ወጥቶ እነዛን ጉዳዮች የሚታረቁበት፣ እነዛ ጉዳዮች ለሀገሪቱን ሕልውና የሀገሪቱን የተሻለ እድገት ሊያመጣ በሚችል መንገድ መስራት ያስፈልጋል ብዬ አስባለሁ። ምክንያቱም ሌሎቹ ጥቃቅን ክርክሮች ለነገ ይደርሳሉ። የተረጋጋ ዲሞክራሲያዊ የሆነ ሰብአዊ መብትን የሚያከብር የሁላችንም ነፃነትና መብት የሚከበርበት የህግ ማዕቀፍ ለመፍጠር ያለመ ቢሆን እመርጣለሁ። ምክንያቱም አሁን አንዳንድ መገናኛ ብዙኃን የማየው ነገር የኔ ወገን ያሸንፍ፣ የኔ ወገን፣ የኔ ወገን የሚል sectorial ነገር ነውና እሱ ደግሞ የሚጠናቀቀው አንድ ወገን አሸንፎ ሌላዎች ተሸንፈው አንዱ አሳሪ አንዱ ታሳሪ ሲሆን የሚጠናቀቅ ነው የሚሆነው። ከዛ ይልቅ ለሁሉም የምትመች ኢትዮጵያ፣ ለሁሉም የምትሆን ኢትዮጵያ፣ ለሁሉም የምታስተናግድ ኢትዮጵያን ለመፍጠር ከዛ mentality የምንወጣበትና የጋራ የሆነ የሁላችንም መጫወቻ ሜዳን ለመፍጠር ነው። በዛ መጫወቻ ሜዳ ውስጥ መገናኛ ብዙኃን ትልቅ ሚና እንዳላቸው፣ ሌላ ሰው የሚያዛቸውና ሲፈልግ የሚያገላቸው ሲፈልግ የሚያዳምቃቸው ሳይሆን የራሳቸው ሕልውና ያላቸውና important እንግዲህ በፍልስፍናውም አራተኛው state አይደል፣ አራተኛ የመንግስት አካል እንደሆኑ ለጽሁፍና መክፈቻ ንግግር ሳይሆን የምር አምኖ ለዛ የሚመጥን ስራ መስራት እንዳለባቸው አስባለሁ።
እውነት ነው፣ እምነት ነው፣ ተስፋ ነው ይሄ ነገር። ግን አንድ ነገር ይታየኛል። መገናኛ ብዙኃን የተጨባጭ ሁኔታው ነጸብራቅ ናቸው። እሱን ነው የሚያንጸባርቁት እና ተጨባጭ ሁኔታው ነው እየቀየራቸው የሚሄደው፣ በጎም እንዲሆኑ እንዲከፉም፣ partisan እንዲሆኑም non partisan እንዲሆኑም የሚያደርጋቸው ተጨባጭ ሁኔታው ነው።
ተጨባጭ ሁኔታዎቹን ይቀይራሉ። በተለያየ ሀገር እንግዲህ አንዱ ሀገር ላይ ፖለቲካ ፓርቲዎች ይቀይራሉ ተጨባጭ ሁኔታ፣ ሌላው ሀገር ላይ ሲቪል ማህበራት ትልቅ ሚና የተጫወቱበት በሲቪል ማህበራት የተቀየሩ ሀገራት አሉ። ሌሎች ሀገራት ውስጥ ደግሞ ሚዲያ በተጫወተው ትልቅ ሚና የተጫወቱ አሉ እና የእያንዳንዱ ሀገር ታሪክ ውስጥ የተፈጠረው ምስቅልቅልን ሁሌ የሚያወጣው አንድ መሪ አይደለም፣ ሁሌ ፖለቲካ ፓርቲ አይደለም እና መገናኛ ብዙኃን እዛ shadow ውስጥ ናቸው። አሁንም እየታየ ያለው ሁሉንም መፍረድ አይቻልም። በአግባቡ ስራቸውን እየሰሩ ያሉ መገናኛ ብዙኃንና ባለሙያዎችን መናቅ ነው የሚሆንብኝ። ስራቸውን በአግባቡ እየሰሩ ያሉ ለእነሱ እውቅና መስጠት፣ ለእነሱ በጣም ማበረታታት እፈልጋለሁ። ነገር ግን አብዛኛው core የመገናኛ ብዙኃን actor ና ተቋማት አሁን ባለው ሁኔታ ግን የፖለቲካ ሙቀቱን በሆነ አቅጣጫ በመሄድ የ cheerleader ሚና የመጫወት ወይም ደግሞ ሌላኛውን እንደ ጠላት አድርጎ አውግዞ ከጉዳዩ ያወጣናል ማለት እነዚህ actor ኦች ፖለቲካ ናቸው፣ ሊቅ ነው ፖለቲካ መወዳደር፣ በዛ ውስጥ ድርድርም አድርገው ማሸነፍ ባለባቸው አሸንፈው ስልጣን ይይዛሉ። እሱ የእነሱ ስራ ነው። መገናኛ ብዙኃኑ ያንን ጉዳይ ይጨፍኑ፣ ለሱ ጉዳይ አግባብ ያለው ሽፋን አይስጡ ለማለት ሳይሆን ከዛ ፍትጊያ ግን የሚወጣውን ነገር አሁን ሁለት ክርክር ልክ ለጥበብ የሚደረገው ጥበብ instrumental ነው ወይስ በራሱ end ነው እንደሚለው መገናኛ ብዙኃኑ ስራቸውን ነው የሚሰሩት። ያለውን መረጃ ከመቀበል ውጭ እሱን የማስተካከል ምንም ሚና የለንም የሚል ባለሙያ አጋጥሞኛል አሉ፣ የራሴ ባልደረቦች አሉ። እሱ የኔ ስራ አይደለም። እኔ በሀቅ በሆነ መንገድ balanced በሆነ መንገድ ያንን መረጃ መስጠት ነው። የፖለቲካው ጥንቅጥ ካለ፣ እየተጋጩ ከሆነ፣ መስማማት ካልቻሉ እሱን ማሳለፍ የኔ ስራ እሱ ብቻ ነው የሚል አለ። ግን አሁን ያለንበት transition፣ አሁን ያለንበት የሽግግር ወቅት ነገ ይህንን ነፃነት በአግባቡ እንድንወጣ ወይም ደግሞ በዘላቂነት ይህን መብት እንድንጠቀም በሚያስችል መንገድ ለማድረግ ዛሬ ላይ በተወሰነ መንገድ እኔ መገናኛ ብዙኃን የራሳቸው ሕልውና አላቸው፣ በራሳቸው end ናቸው፣ መናገር በራሱ end ነው ብለው ከሚያምኑ ሰዎች ውስጥ አንዱ ነኝ። ነገር ግን መገናኛ ብዙኃንን ደግሞ ለአንድ ለትልቅ ዓላማ መጠቀም ያንን instrumental የሚለውን ነገር መንግስት ሲጠቀምበት ጥሩ ባይሆንም ራሳቸው ግን ያንን ሚና ሰላም ለማምጣት፣ ብሔራዊ ስምምነት ለማምጣት፣ የፖለቲካ ስምምነት እንዲመጣ ለማድረግ ወይም ደግሞ አንኳር በሆኑ ሀገራዊ ጉዳዮች ላይ ሀገራዊ መግባባት ተፈጥሮ የተሻለች ኢትዮጵያን ለማየት በሚያስችሉ መንገዶች ላይ ያን የውይይትና የ dialogue ፈጥረው ራሳቸውም ሕልውናቸውን ጠብቀው ነፃ ሆነው ነገር ግን አብረው ደግሞ ጠቃሚ የሆነ ሌላ ዓላማን ለማሳካት ስራቸውን ወይም ደግሞ ይህንን ተቋማዊ existence ቢጠቀሙበት የሚያስፈልግ ጊዜ ነው። Transition ጊዜ ከ normal ጊዜ ይለያል። ያችን የምጥ ጊዜ አልፎ የተረጋጋ እና እስከ ዛሬ ድረስ እየተመኘናት እንግዲህ ከ1950ዎቹ 60ዎቹ የተማሪ እንቅስቃሴ ጀምሮ ዴሞክራሲያዊ ስርዓት ለመፍጠር ያላለመ፣ ያልተፈጠረ፣ ያልተፈነቀለ ድንጋይ የለም። ያ ነገር እንደ ጉም ያዝነው ስንለው እየጠፋ ነው የመጣውና አሁን ያ አጋጣሚ አለ። ያንን አጋጣሚ ደግሞ ለማድረግ ከሌሎቹ ሲነጻጸር የገፋ በተግባርም ለማሳየት እየሞከረ ያለ politically እጅግ በጣም ምስቅልቅል የሆነ ነገር ግን የፖለቲካ leadership ኡ ደግሞ ያንን ለውጥ ለማምጣት ከቃል በላይ ተቋማትን እያቋቋመ፣ የህግ ማዕቀፎችን እያሻሻለ፣ የተለያዩ commitment ኦችን በተግባር ደግሞ እያሳየ ይመጣል። ከነ ችግሮቹ ይህ አስተዳደር እየሞከረ ያለው ነገር በአግባቡ እንዳልኩት በጭፍን መደገፍ አያስፈልግም። ነገር ግን በአግባቡ evaluate ተደርጎ ድጋፍ ከተሰጠው sustainable የመሆን የዛ ነው ያህል ግን የዚህ የምስቅልቅሉ አንድ አካል ከሆን ግን ይሄ አሁን ወጣ ነው አለፍ ነው የምንለው ችግር ተባብሶ የማይመጣበት ምክንያት የለም በአግባቡ ካልተወጣ ነው።
የመጨረሻ ጥያቄ ላድርገውና ይሄንን መገናኛ ብዙኃን ድርጅቶች አሉ ኢትዮጵያ ውስጥ፣ የመንግስት አሉ፣ political backing ያላቸው አሉ፣ በፖለቲካ ድርጅቶች የሚደገፉ አሉ፣ ደግሞ ነጻ ድርጅቶች አሉ። በነገራችን ላይ ናሁ አንዱ ነው፣ በነጻ በግል የሚተዳደር ድርጅት ነው፣ PLC ነው። እንዲህ አይነት ድርጅቶች የገንዘብ ድጋፋቸው ከህዝቡ ነው፣ ከ company ዎች ነው፣ ከድርጅቶች፣ ከተለያዩ ነገሮች ነው እና አንድ ጊዜ ጠቅላይ ሚኒስትሩም ተናግረውታል። ድርጅቶች ድጋፍ ሲያጡ ሀብታም ኪስ ውስጥ ይገባሉ ብለዋል። እንዲህ አይነት ነገር ሊፈጠር የሚችልበት possibility አለ። ይህንን እንዴት ነው ያያችሁት እናንተ? የገቢ ጉዳይ የመገናኛ ብዙኃን ድርጅቶችን ወደ ሌላ አቅጣጫ ሊመራቸው አይችልም ከርዕዮተ ዓለም ውጭ?
ትልቅ ነገር ነው። ቅድም እኮ እንዳልኩት አንዱ professionalism ን፣ ethics ን የመሳሰሉት ጉዳዮችን አንዱ ያጣው ጠንካራ፣ መክፈል የሚችሉ፣ maintain ማድረግ የሚችሉ፣ በጣም bright የሆኑና competent የሆኑ ሰዎችን መቅጠር የሚችል የገንዘብ ችግር አንዱ ነው። ገንዘብ ሲኖር ነው መሰራት የሚችለው። እንደ broadcasting station ደግሞ resource ኡ የሚፈለገው በጣም ትልቅ ስለሆነ ማለት ነው። እና ዞሮ ዞሮ እሱ ከምን ጋር ይገናኛል? ከ sponsorship ጋር፣ ከ advertisement ጋር እና እነዛን ምርቶች ለተለያዩ ጣቢያው ወይም ደግሞ ያ station ከሚሰራቸው ስራዎች productions ገቢ እንዲያደርግ እንዲያገኝ የማድረግ ጉዳይ ነው። እና በዝርዝር እነዚህ ነገሮች በህግ ማዕቀፍ አይደለም እንግዲህ sponsorship ምን ያህል መሆን አለበት፣ advertisement እንዴት መሆን አለበት፣ percentage ኡ ከ content ጋር እንዴት መሆን አለበት፣ የተፈቀደው content ያልተፈቀደው content የሚል በአብዛኛው ገቢ ላይ ቀጥታ ተጽዕኖ የሚኖራቸው ጉዳዮች በህግ ማዕቀፉ ላይ አሉ። እሱን እኛም ጋር በረቂቁ ላይ የተያያዘ ጉዳይ ነው። ነገር ግን ሌሎች ዝርዝር ጉዳዮች ግን የ market ጉዳዮች ምናምን አይነት ነገር በአብዛኛው ተቆጣጣሪ ተቋማቱ የገበያ ሁኔታውን እያየ የሚያደርግበት። በነገራችን ላይ አንዱ አከራካሪ ጉዳይ የነበረው፣ ባለፈውም እዚሁ መጥቼ ስናወራ የነበረው አንዱ ነገር የውጭ ባለሀብቶች ተሳትፎ ለምሳሌ ባለው በአዲሱ ረቂቅ ላይ ከዚህ በፊት ክልክል ነው። የውጭ ተቋማት invest ማድረግ አይችሉም። አሁን percentage ኡ ወደፊት ለውይይት የሚቀርቡ ነው። ቢያንስ ቢያንስ መጠነኛ ተሳትፎ እንዲኖራቸው ማድረግ ነው። አንዱ ገንዘብን፣ ክህሎትን፣ ቴክኖሎጂን ለማግኘት አንዱ ጥቅም የሚኖረው ነገር እሱ ነው። የተገደበ national interest ን ወይም ደግሞ national content እንዳለ ሆኖ ነገር ግን እነሱ በተወሰነ መንገድ ያን አስተዋጽኦ እንዲያደርጉ የማድረግ ነው። ከዛ ውጭ market ኡ፣ advertisement ና የመሳሰለው ጉዳይ፣ sponsorship ጉዳዮች፣ ፋይናንስ ጉዳዮች እንዴት regulate ይደረግ የሚለውን ነገር በአብዛኛው broadcast እንትኖች ላይ ኮድ ወይም ዝርዝር guidance ይወጣል። እነዛ guidance ላይኖች እንዳልኩት በየጊዜው የሚለዋወጡ በ2 ዓመት በ3 ዓመት revise ይደረጋሉ። የዘርፉን ተዋናይ እንደ ናሁ አይነት ቴሌቪዥን ጣቢያዎችን regulate የሚያደርገው፣ ቁጥጥር የሚያደርገው ተቋም ቁጭ ብሎ በዛ መንገድ በየጊዜው የሚቀያየሩ ኮዶች አሉ። እነሱ የራሳቸው አስተዋጽኦ ይኖራል። ነገር ግን ዋናዎቹ parent legislation ኖች ግን advertisement እንዴት ይመራል፣ እንዴት ገቢ ይገኛል፣ እንዴት አይነት sponsorship agreement እንዴት ነው የሚቻለው የሚለውን ነገር including በ percentage ደረጃ content ና ማስታወቂያ ምን አይነት ratio ይኖራቸዋል የሚሉትን ነገሮች ጭምር በሕግ ማዕቀፉ ላይ ያሉ እሱን የማጠናከር፣ በተግባር የተፈጠሩት ነገሮችን ብቻ ሳይሆን ከዚህ በፊት unfair competition ኖች እንዳይኖሩ fair በሆነ መንገድ እነዛ ማስታወቂያዎች በአግባቡ በውድድርና አግባብ ባለው ስታንዳርድ የሚመሩበትን ጉዳይ የመምራት ነገር አንዱ የሪፎርም አንዱ አካል ነው።
አቶ ሰለሞን ጎሹ የመገናኛ ብዙኃን ሕግ ማሻሻያ ጥናት ቡድን መሪ በስቱዲዮአችን ተገኝተው ይህንን ጠቃሚ ሀሳብ ስለሰጡን እጅግ አድርጌ አመሰግናለሁኝ። ተመልካቾቻችን፣ እይታ የሳምንቱን ፕሮግራም በዚሁ ያጠናቅቃል። በሚቀጥለው በሌላ እንግዳ ከሌላ ርዕስ ጋር እስከምንገናኝ ሰናይ ጊዜ።